ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ በፋና ብሮድካስቲንግ ኮርፖሬት ልዩ የበዓል ፕሮግራማችን ታላቅ እንግዳ ጋብዘናል። እንግዳችን የትምህርት ሚኒስቴር ሚኒስትር አቶ ሽፈራው ሽጉጤ ናቸው። አቶ ሽፈራው ሽጉጤ በቆይታችን ከልጅነት አሁን እስከደረሱበት ብዙ ቁም ነገር ያጫውቱናል። አቶ ሽፈራው ስለ ስራ ህይወታቸው፣ ስለ መሪነት ተግባራቸው፣ ስለ ሀገራችን ትምህርት ስላሳለፉት ብዙ ነገር፣ አዎ ብዙ ነገር ይነግሩናል። ተከታተሉን ልታዳምጡን ስለሆነ በቅድሚያ እናመሰግናለን። አቶ ሽፈራው ሽጉጤ ልዩ የበዓል ፕሮግራማችን እንግዳ እንዲሆኑ ስለፈቀዱልን በቅድሚያ በፋና ብሮድካስቲንግ ኮርፖሬት አድማጮች ስም ከልብ አመሰግናለሁ።
እኔም የበዓል እንግዳ ስላደረጋችሁኝ በጣም አመሰግናለሁ።
መልካም፣ እንኳን አደረሰዎት። ደግሞ
እንኳን አብሮ አደረሰን።
ጨዋታችንን እንጀምርና አቶ ሽፈራው አንድን ስራ ከመስራታቸው በፊት በቂና የተሟላ ቅድመ ዝግጅት በማድረግ ያምናሉ? ስለ ስራው ምንነት፣ ስለ ስራው ባህሪ፣ ስለ አመችነቱ፣ አጠቃላይ ስለ ስራው ቀድመው ጥናት ያደርጋሉ? እውነት ነው ይሄ?
አመሰግናለሁ። እንግዲህ ማንኛውም ሰው ስራ የሚሰራ ከሆነ የዛ ስራ ስኬቱ ስራው ከመጀመሩ በፊት ስለ ስራው የሚደረገው ዝግጅት ነው የሚወስነው። Scientifically ም ስታይ የአንድ ስራ እቅዱ 50% ይዛል ነው። ስለዚህ መሆን ያለበት ተገቢ ነው ብዬ የማምንበት ነገር ምንድን ነው? አንደኛ ስራ መስራት ብቻ ተፈልጎ ሊሰራ አይችልም። ስለዚህ ያ ስራ ሊሰራ የሚችል ስራ መሆን አለበት፣ ሊፈጸም የሚችል ስራ፣ የሚፈጸምበት ሁኔታም ሊመቻችለት ይገባል። ስለፈለግን ብቻ ስለተመኘን አንድን ተግባር ልንከውን አንችልም። ስለዚህ ሊፈጸም የሚችል መሆኑን፣ ልንፈጽምበት የምንችልበት ሂደት ያለው መሆኑን ማወቅ መገንዘብ ይጠቅማል ብዬ አምናለሁና ስለዚህ መጀመሪያ ወደ ስራ ከመገባቱ በፊት ስራውን በዝርዝር ማወቅ፣ የፈጻሚዎችን ማንነት ማወቅ እና በዛ ዙሪያ ሊሰሩ የሚችሉ ዝግጅቶችን ቀድሞ ማካሄድ ተገቢ ነው ብዬ ነው የማምነው። በዚህ መንገድ ነው የምሰራው ነው።
የሁለተኛ ደረጃ ትምህርትዎትን የተማሩት በአለታ ወንዶ ሁለተኛ ደረጃ ትምህርት ቤት ነው። ከትውልድ ቦታው ከቂቀሞ ቀበሌ እየተመላለሱ ማለት ነው። እርስዎ የሚያስታውሱትን ለአድማጮቻችን ቢያጫውቷቸው ብዬ፣ እንዴት ነበር ያን ጊዜ የሚያስታውሱት እርስዎ?
ከየት ጀምሬ ስለ ቂንቀሞ እንዴት እንደሰማ አላውቅም። እኔ የተወለድኩት ቂንቀሞ የሚባል ቀበሌ ነው። ቂንቀሞ የወንዝ ስም ነው። ትልቅ ፏፏቴ ያለ ከኛ ጓሮ ረጅም ፏፏቴ ነው። የወንዙ ስም ነው። በእርግጥ የተመላለስኩ በየጊዜው የተመላለስኩ አይደለም። ምክንያቱም ቂንቀሞ ያለው ከሁለተኛ ደረጃ ትምህርት ቤት 124 ኪሎ ሜትር ርቆ ነው። ስለዚህ ያኔ ብዙ ነገር ማስታወስ ይቻላል። ስለዛን ጊዜ አለታ ወንዶ ስመጣ high school ለመማር ስመጣ ሁለተኛ ጊዜ ነው ወደዛ ስመጣ። ከዛ በፊት መጥቼ አላውቅም። አንድ ጊዜ መጥቼ ያለው ከዛ በፊት ግን እሱ ልጅ ሆኜ ነው። ወደዚህ የመጣሁ ጊዜ ግን አንደኛ በእኛ አካባቢ ትምህርት እድል አልነበረም። እኔ የዛ ወረዳ የኔ ወረዳ አሮሬሳ የሚባል ወረዳ ነው የተወለድኩበት ወረዳ። ከዛ ቀጥሎ ያለው በንሳ ወረዳ ይባላል። ከዛ ቀጥሎ ቦና ወረዳ የሚባል አለ። አሁን ያን ያልነበረም፣ አሁን አዲስ የተደራጀ ነው። ከዛ ደግሞ ሀገረ ሰላም የሚባል ሁላ ወረዳ አለ። አለታ ወንዶ ወረዳ ያለው ከዛ ቀጥሎ ነው። እንግዲህ አምስተኛ ወረዳ 124 ኪሎ ሜትር።
ሩቅ ነው በጣም።
ስለዚህ ያኔ መኪናም አልነበረም። አንዲት ስታውት የሚሏት ቶታ ነበረች። አሊ የሚባል ሹፌር የነበራት፣ በሷ እድል ካገኘ ትመጣለህ፣ ካጣ ያንን 124 ኪሎ ሜትር ወይ በ2 ቀን በ2 ቀን ተኩል በእግሬ ትሄዳለህ ማለት ነው። እና
ቀንም ማታም ሊሆን ይችላል።
ብዙ ጊዜ ግማሽ ቀንና ግማሽ ሌሊት ነው የምትሄደው ስትሄድ ማለት ነው። ከዚህ ለምሳሌ የትምህርት ጨርሰህ አርብ ብትወጣ አርብ እስከ 6 ሰዓት ትወጣለህ። ከዛ እስከ ምሽቱ 6 ሰዓት ትሄዳለህ፣ ታርፋለህ። ቀጥሎ ቀን እንደዛ ምናምን ታደርጋለህ። ነው
መልክዓ ምድራዊ አቀማመጡ ግን ምቹ አይደለም ይባላል። ወጣ ገባ ይበዛዋል።
ተራራ ነው ለአሁን ነው እንጂ ለዛን ጊዜ ሁለቱም ልዩነት አልነበራቸውም ለኔ።
መኪናም ስለሌለ
No፣ በተለምዶም ያው ያደግነውም አጠቃላይ experience ኡ እንደዛ ስለነበረ ተራራም ሆነ ሜዳ ሆነ ለመጓዝ ብዙ ልዩነት አልነበረውም። ያን አሁን ከባድ ነው። ያኔ ግን ምንም ለውጥ አልነበረውም እና ሁለቱንም የምንሄድበት ነበር። ስለዚህ እዛ እየመጣሁ እማር ነበር። አለታ ወንዶ 4 አመት ቆይቻለሁ። ከአለታ ወንዶ በፊት በንሳ ዳዬ የሚባል ከተማ ሰባተኛና ስምንተኛ ክፍል እዛ ነው የተማርኩት። ለእኔ ከባዱ ጊዜ ሰባተኛና ስምንተኛ ክፍል የተማርኩበት ጊዜ ነው።
ምንድን ነው ከባዱ?
ዳዬ ስማር በየሳምንቱ ነው የሚመላለሰው ወደ ቤት። ስንቄን ተሸክሜ ነው የምመጣው። ሻንጣ ነበረኝ፣ በትከሻ ትሸከማለህ። ሁልጊዜ እሁድ እሁድ ወይ ሰኞ ጠዋት ወደ ዳዬ እመጣለሁ። አርብ አርብ ሁልጊዜ ወይ ደግሞ ቅዳሜ ጠዋት ወደዛ ሄዳለሁ ወደ ቤተሰብ።
ወደ ቂንቀሞ።
አዎ፣ ቂንቀሞ ብቻ ሳይሆን ከቂንቀሞ አልፌ ያኔ እናቴ የነበረችው አሁን ካለንበትም ርቆ አንድ ራሳ የሚባል ቦታ ነው። እዛ ድረስ መሄድ ነበረብኝ። እዛ ሄዳለሁ እና የአለታ ወንዶ ጥሩነቱ ምንድን ነው? በሰምስተር ቢያንስ ሁለቴ ነው የምንሄደው ወደ ቤት። ብዙ ጊዜ እዚህ ነው የምናሳልፈው። ያኔ ግን 42 ኪሎ ሜትር ነው፣ በየሳምንት ትመላለሳለህና ከባድ ነበር። እና ይሄም ሆኖ ግን ጥሩ ጊዜ ነበር ብዬ ነው የማስበው። ልጅነቴን በደንብ enjoy ያደረኩበት ጊዜ ነው።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሲዳማ ዞን እንዳሉት በአሮሬሳ ወረዳ ቂንቀሞ በምትባል ቀበሌ ውስጥ ነው የተወለዱት። ስለ ልጅነት ጊዜዎት፣ ስለ አስተዳደጎት፣ አብረው ስለ ቤተሰቦት ቢያጫውቱ ነው።
እንዳልኩ እንግዲህ ያቺ ቂንቀሞ የምትባል ቀበሌ ነው የተወለድኩት። አባቴ ትምህርት ቀመስ ነው። መጀመሪያ የወንጌል አስተማሪ ነበረ። ኋላ የገጠር ሐኪም ሆኗል። እና ለገጠር ሰው የሰለጠነ የሚባል ነው። ሬዲዮ አለው፣ የተሻለ የሚባል ነው በወቅቱና ያ እኔ የተወለድኩበት አካባቢ እንግዲህ አሮሬሳ የሚባለው ወረዳ ከሲዳማ ወረዳዎች በጣም መጨረሻ ወረዳ ነው፣ ሩቅ ነው የነበረው። ያኔ እኔ ስወለድ አሁን በዛች ቀበሌ አሁን ብንሄድ ማአት ሰው ታገኛለህ። ማአት መሬቱ እንኳን አታይም። ያኔ ግን በእኛ ቤትና በተራራዎቹ መካከል ሌላ ቤት አልነበረም። ምንም ምንም አልነበረም። ስለዚህ በልጅነቴ ከታላቅ እህቴ ጋር ከብት እናግድ ነበር። ከብት ስናግድ እዛ ቂንቀሞ ብቻ አይደለም የምናግደው፣ ከቂንቀሞም ርቀን ሌላ ቀበሌም በ seasonal ነው እንስሳት ይሄዳሉ። አሁን ኦሮሚያ ውስጥ ጉጂ ዞን፣ ጉጂ ቦረና፣ ጉጂ ዞን ግርጃ ወረዳ የሚባል አለ። እዛ ውስጥ ደግሞ ዲዳ ጉዳ የሚባል ቀበሌ አለ። እዛ ድረስ እየሄድኩ ከጉጂ ልጆች ጋር ከብት ማግድ ነበር እና ከዛ በኋላ አባቴ እንድማር በጣም ስለሚፈልግ ትምህርት ቤት አስገባኝ። ግን ደግሞ ትምህርት ቤት መቆየት አልቻልኩም። ትቼ ሄድኩኝ ወደ እንስሳዎቹ። በኋላ መሰረተ ትምህርት ሲመጣ እንደገና መሰረተ ትምህርት ለመማር እድል አገኘሁ ማለት ነው። በተደጋጋሚ እንድማር አባቴ ትምህርት ቤት ወዳለበት ይወስደኝ ነበር። ትምህርት ቤት በፍጹም አልነበረም በእኛ አካባቢ፣ በወረዳችንም አልነበረም፣ በ adjacent ወረዳም በጎረቤት ወረዳም አልነበረም። ከዛ አሁን አርበጎና የሚባለው ወረዳ ውስጥ፣ አሁን ቦና የሆነ ወረዳ ውስጥ የሕይወተ ብርሃን ሚሽነሪዎች ነበሩ። እዛ አመጣኝ፣ ዘመድ ቤት አስቀመጠኝ። የዛ የሚሽነሪው ግቢ ዘመድ ቤት አስቀመጠኝ። እዛ ለመማር ሞክሬ ነበር፣ ግን የሰውየው ሚስት በጣም arrogant ስለነበረች መቆየት አዎ፣ እና ሴትየዋ አንድ ጊዜ እጄን እዚህና እዚህ መታ አሳበጠችኝ እና ትቼ ሄድኩ ትምህርቱን።
ኃይለኛ ነው ባህሪያቸው።
ከዛ በኋላ ግን አባቴ በጣም ትምህርት ላይ ያለው interest እርምጃ ስለወሰደ ከዛ ሳላቋርጥ አልገፋሁበትም።
እረኝነቱን ብዙ አልገፉ
እሱም እንደዛ እንዳይሆንም ከለከለ እና አልገፋሁበትም። ከዛ በኋላ destabilize ሆነ ወረዳው ራሱ፣ እረኝነቱ የሚቀጥልበት እድልም ጠፋ። ምክንያቱም ከ69 በኋላ፣ ይሄ የሚሆነው 68፣ 69፣ 70 አካባቢ ነው። ከ70 ዓመተ ምህረት ጀምሮ የሲዳማ ነጻ አውጪ ግንባር ንቅናቄ የሚባል፣ ሲአን የሚባለው፣ በአቶ ወልደ ማኑኤል ዱባለ ይመራ የነበረው የነጻ አውጪ ንቅናቄ የእኛን ወረዳ ከደርግ ነጻ ወጣው። ስለዚህ ሁለት እድል የነበረ፣ either የሲአን ነጻ ወረዳ ውስጥ መኖር ነው ወይ ደግሞ የደርግ ካምፕ ውስጥ መኖር ነው። እኛ እንኖር የነበረው ደርግ ካምፕ ውስጥ ስለነበረ ከብት የለም፣ የትም ሜዳ የለም። ካምፑ ከተማዎች አሁን ያቺ የወረዳ ከተማ የሆነችው እሷ ብቻ ነች የቀረችው።
ስለዚህ መጆ ማለት ነው።
መጆ ብቻ ነች የቀረችው። ሌላውም በሙሉ ሙሉ ሲአን ወሰደው። ስለዚህ እዛ የነበርን ልጆች ደርግ የከፈተልን ትምህርት ቤት ነበር፣ በቀርከሃ ምናምን የተሰራ። እና ከኛ ትንሽ ቀደም ያለ፣ ለምሳሌ እኔ አራተኛ ክፍል ስማር ያስተምሩኝ የነበሩት ሰባተኛ ክፍል የተማሩ ልጆች ናቸው። እና እነሱ እያስተማሩን ትምህርታችን ቀጠልን ማለት ነው። በዚህ መንገድ ተማርን እና በዚህ መንገድ አሳለፍን። ልጅነት tough ነበር ለእኔ። ምክንያቱም ከቂንቀሞ ተፈናቀልን። ሁለት ሶስት ጊዜ አባቴ በደርግ ታሰረ። ስደት ነበር፣ ውጣ ውረድ ነበር። ከፍተኛ ጦርነት ይካሄዳል በየቀኑ። መቼ ማን እንደሚሞት አታውቅም።
የሰው አንገት እየተቆረጠ ገበያ ላይ ይሰቀል ነበር እና horrible ነው የምታየው ነገር እና እዛ ነው የነበርነው። ስለዚህ ከዛ በኋላ የሲአን ጦር በ1975 ዓመተ ምህረት አጋማሽ ላይ ሙሉ ለሙሉ ከደርግ ጋር ተስማምቶ ትጥቅ ትግሉ ከቆመ በኋላ አካባቢው ሰላማዊ ሆነ። ስለዚህ ከዛ በኋላ መደበኛ ትምህርታችንን በተረጋጋ ሁኔታ እርሻውንም እያረስን ትምህርትም እየተማርን ቀጠልን ማለት ነው። በዚህ መንገድ ህይወታችን ቀጠለ።
ወደ ባህር ዳር ፖሊቴክኒክ ኮሌጅ ለትምህርት የሄዱበት አጋጣሚም ነበር። ካለታ ወንዶ የትምህርት ቆይታ በኋላ ማለት ነው። መቼ ነበር? እንዴት ነበር የሆነው እሱ?
12ኛ ክፍል የጨረስኩት በ1983 ዓመተ ምህረት ነው እና ገምቼ የነበረው የዩኒቨርሲቲ ለመግባት ነው። እቅዴ አለታ ወንዶ high school በሚማርበትም ጊዜ ሆነ በእንሰዳ የሁለተኛ ደረጃ መለስተኛ በሚማርበት ጊዜ የነበረኝ የትምህርት አፈጻጸም በጣም ጥሩ ሊባል የሚችል ውጤት ነው የነበረኝ። ማትሪክ ሲመጣ ግን ያመጣው 3.2 ነው።
3 ያኔ ዲግሪ አያስገባም እሱ።
ያስገባ ነበረ። ለእኛ ጊዜ ብቻ ነው ያላስገባው። ከኛ በኋላም ከኛ በፊትም አልነበረም፣ ከኛ በኋላም አልነበረም።
በዛን ሰዓት ዲፕሎማ ነው 3
ዲፕሎማ የሆነችው ለ1984 ተማሪዎች ብቻ ነው። ኢህአዴግ የመጣው 83 መጨረሻ ነው። 83 ለተፈተነው ተማሪዎች ብቻ ነው 3.2 ያመጡ ልጆች ዲፕሎማ የገቡት። ከኛ በኋላ ያመጡ ልጆችም ዲግሪ የገቡት 2084 ለተፈተኑት፣ 82ቶችም ዲግሪ ነው የተፈተኑት።
በዛን ሰዓት ኮሌጁ የመቀበል አቅም ስላልነበረው ነው ምክንያቱ።
ያኔ እንግዲህ destabilized ከሆነ በኋላ ዩኒቨርሲቲዎች አልነበሩም፣ መቀበል የሚችል ዩኒቨርሲቲ አልነበረም። ስለዚህ ባህር ዳር ሶስት የኛ ነጥብ ደግሞ advanced diploma ተባለ። ባለ three ዎቹ ኮተቤ ምናምን ተመደቡ። እኛ ወይ ጎንደር መመደብ ነበረብን nursing ምናምን፣ ወይ ባህር አርባ ምንጭ ውሃ ቴክኖሎጂ መመደብ ነበረብን፣ ወይ ባህር ዳር ፖሊቴክኒክ መመደብ ነበረብን። እና ስንመደብ እኔ አልነበርኩ፣ አሮሬሳ ስለነበርኩ ፎርሙን አልሞላሁም። አንድ ጓደኛ አሁን እዚህ state minister ነው። የሁለታችንም ተመሳሳይ ነጥብ ነበረን። እሱ ነው ባህር ዳር ፖሊቴክኒክ የሞላልን። እኔ የኔ interest የነበረው forestry መማር ወይ ደግሞ water technology መማር ነበር። ግን ባህር ዳር ደረስን። ከዛ ወደ ባህር ዳር ፖሊቴክኒክ ሄድን ማለት ነው። በዚህ መንገድ ነው የሄድነው።
የባህር ዳር ፖሊቴክኒክ ኮሌጅ ትምህርቶትን ግን አልጨረሱም።
አዎ።
ምክንያቱ ምንድን ነው?
85 ዓመተ ምህረት ባጭር አዲስ አበባ ላይ ተማሪዎች እና የመንግስት ያኔ ተማሪዎች ያመጹበት ጊዜ ነበርና መንግስት ለተወሰነ ጊዜ pend አረገ፣ ትምህርት ቤቶችን በሙሉ ዘጋቸው በሀገሪቱ ያሉትን። በዚህ ምክንያት ወደ የቤታችን ተመልሰን ነበር ለ2 ወር ምናምን። ግን እኔ ከ2 ወር በኋላ ወደ ትምህርት ቤት አልተመለስኩም፣ እዛው ስራ ጀመርኩ ማለት ነው። እንደ ሄድኩ ወረዳ እየተቋቋመ ነበር። አዲስ የሽግግር መንግስት አልቆ ጊዜያዊ አስተዳደር እየተቋቋመ ነበር። የሽግግር መንግስት ተመስርቶ የሰላምና መረጋጋት የሚባለው አልቆ ጊዜያዊ መንግስት እየተመሰረተ ስለነበረ በወረዳው እኔ መጀመሪያ 12ኛ ክፍል የጨረስኩ ሰው ነኝ። ከዛ ወረዳ ማንም ሰው አልነበረምና ስመለስ የወረዳ ጽህፈት ቤት ኃላፊ ሆኜ ተመደብኩ። ስለዚህ ወደ ትምህርት አልተመለስኩም። አንድ አመት ተኩል ከተማርኩ በኋላ ነው የትምህርት ቤት የተዘጋው። በዛው ወደ ስራ ገባሁ ማለት ነው።
አዎ፣ ካነሱት አይቀር ግን በኋላ ላይ ላነሳው ነበረ። እኔ የአሮሬሳ ወረዳ ምክትል አስተዳዳሪም ሆነው ነበር።
እሱ ቆይቼ ነው በኋላ ማለት ከዛ ወረዳ 3 አመት ሰርቻለሁ። ከሶስተኛ አመት ወደ ትምህርት ቤት ከመሄዴ በፊት፣ ተመልሼ ወደ ትምህርት ቤት ከመሄዴ በፊት ምክትል አስተዳዳሪ ሆኜ ሰርቻለሁ ለአንድ አመት።
ፋይናንስ ጽህፈት ቤት የነበረው ከዛ በፊት ነው?
አይደለም። አዎ፣ yes፣ ፋይናንስ ጽህፈት ቤት የነበርኩት ከዛ በፊት ነው። ከዛ በኋላ ወደ ምክትል አስተዳዳሪ ሆኜ፣ ከዛ ፋይናንስ እያለሁ የከተማ ማዘጋጃም ነበራትና ከንቲባ ሆኜም ሰራሁ።
የመጆ ማለት ነው።
አዎ። Then ከዛ ወደ የወረዳው ፋይናንስ ኃላፊና ምክትል አስተዳዳሪ ሆኜ ሰራሁ። Then ወደ ትምህርት ቤት ሄድኩ ማለት ነው።
የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳድር ሆነው አስተዳድረዋል ለ8 ዓመታት ያክል ማለት ነው። ከ50 በላይ ብሔረሰቦች የሚኖሩበትን ክልል ለ8 ዓመት ሲያስተዳድሩ የትኞቹን ግዴታዎች ማሟላት ነበረብዎት? ማለፍ የነበረብዎት ፈተናዎች የትኞቹ ነበሩ?
ያው ምርጫዎቹን ብትነግረኝ ጥሩ ነበር፣ የትኞቹ ስላልከኝ። ደቡብ ማስተዳደር ከባድም ነው፣ በጣም ብዙ ደስታ የሚሰጥም ነው።
እኔ በጣም የተማርኩበት ነገር አለ። የደቡብ ህዝብ ብሔር ብሔረሰቦችና ህዝቦች የሁሉም ህዝቦች ለሁሉም የክልሉ ብሔር ብሔረሰቦችና ህዝቦች 56ቱም ብሔር ብሔረሰቦችና ህዝቦች ለነሱ እኩል መሆንን ማረጋገጥ ከባድ ነው። ህዝቡ የሚፈልገው ብቻ ነው። የኔ እንድልህ እንዲያምንብህ ለሁሉም እኩል አገልግሎት ለመስጠት ዝግጁ መሆንህን ማሳየት ያስፈልጋል። ይሄኛው task ከባድ ነው። እንደ ሰው ሆነ ስታስብ ቀላል አይደለም። ግን ደግሞ እኔ አሳክቼዋለሁ፣ ደስታ አግኝቼበታለሁ ብዬ የማስበው ይሄ ነው። ለእኔ ሲዳማም ሱርማም እኩል ናቸው። ህዝብ እንደ ህዝብ እኩል ነው። ቡድን እንደ ቡድን እኩል ነው። ችግራቸው እንደ ችግራቸው ለእኔ ሁሉም እኩል ናቸው። ስለዚህ የሁሉንም ፍላጎቶችና ስሜቶች የሁሉንም ችግሮች ተረድተህ ጊዜ ሰጥተህ መስማት፣ መወሰን፣ ማገልገል ነው። ስለዚህ ከዚህ አንጻር ሲታይ ክብርም ነው ከባድም ነበረና ስለዚህ ከዚህ አንጻር እኔ የማስበው ተሳክቶልኛል ብዬ የማስበው በዚህ መንገድ ሁሉንም ህዝቦች በእኩል ለማገልገል ሞክሬያለሁ ብዬ ነው የማስበው። ምስክርነቱ የህዝቡ ቢሆንም በእኔ እምነት በዚህ በኩል ከጫፍ ጫፍ የትኛውም አካባቢ የክልሉ ህዝቡ አሁን በክልሉ ከ135 አካባቢ ወረዳዎች አሉ። Almost ሁለት ወይ ሶስት ወረዳ ካልሆነ በስተቀር ሁሉንም አውቃቸዋለሁ። ለመሄድ ሞክሬያለሁ። ከአርሶ አደሮች ጋር፣ ከአርብቶ አደሮች ጋር፣ ከግብርና ኤክስቴንሽን፣ ከጤና ኤክስቴንሽን ሰራተኞች ጋር ቁጭ ብዬ ለመወያየት፣ ለመስማት፣ ለመማር ከነሱ እድል አግኝቻለሁ እና በዚህ ጊዜ እነሱን ለመቅረብም እነሱ ከነሱ እኔም ወደ እነሱ ለመቅረብ ከነሱም ለመማርና ለመስማትም እድል ስላገኘው በዚህ በኩል ስኬታማ ነበር ብዬ ወስዳለሁ። እንግዲህ diversity በርካታ ልዩነቶች ያሉበት አካባቢ እንደመሆኑ መጠን ተግዳሮት የነበረው ትልቁ ተግዳሮት ሰላምን ማረጋገጥ፣ ልማትን ማምጣት ከባድ ነው የነበረው በተለይ በመጀመሪያዎቹ አካባቢ እና እነዚህ ጉዳዮች ለእኔ ፈታኝ ነበሩ። አልጋ ጠርዝ ላይ ቁጭ ብለህ የምታድርበት ጊዜ አለ። አሁን አስተዳዳሪ ፕሬዚደንት ሲባል ሰው የስኬቱን ወይ ደግሞ የክብሩን part ብቻ ነው የሚያየው። የጭንቀቱንና የፈተናውን ጎን ደግሞ ማየት ያስፈልጋልና አንዳንዴ ሌሊቱን በሙሉ እንደ ደወልክ የምታድርበት ጊዜ ያጋጥመሃል። ቀላል አይደለም። እንደዚህ ሁኔታዎች ሁሉ ነበሩ። በተለይ የድንበር ማካለል፣ አንዳንድ አካባቢዎች ላይ እርስ በርስ የሚነሱ ሽኩቻዎችን ማስተካከል፣ ለሁሉም እኩል ሆነ መዳኘት፣ እነዚህ ከባድ ሁኔታዎች ነበሩ። በመጀመሪያዎቹ አካባቢ በጣም በጣም ፈታኝ ጊዜ የነበረው ድርቅ እና የሚያስከትል የነበረው ህጻናት ላይ malnutrition ከዚህ ተነስቶ የሚደርስ ጉዳት ለመከላከል የሚደረገውና attention ን በ seriously የሚወስዱ ጉዳዮች ነበሩና እነዚህ ነገሮች አልፈዋል እና ክልሉን በዚህ መንገድ አቀራርቦ በእኩልነት ብሔር ብሔረሰቦቹ ተማምነው አንድ የጋራ ሳይኮሎጂ እንዲኖራቸው ከዚህ በፊት መልካም የሆነ የጋራ እሴት አላቸው። በብዙ ነገር የደቡብ ህዝቦች ይቀራረባሉ። ስልተ ምርቱ ተመሳሳይ ነው። ከምስራቅ ከሲዳማ ከጌዲዮ አንስተ እስከ ሸካ ድረስ ያለው ስልተ ምርቱ ለምሳሌ እንሰት የማይመገብ ህብረተሰብ አርብቶ አደር አካባቢ ካልሆነ ሁሉም የክልሉ አርብቶ ህዝቦች እንደዛ ናቸው። ሁለተኛ የቋንቋ መወራረስ አለ፣ የባህል መወራረስ አለ፣ የታሪክ መወራረስ አለ። ስለዚህ ሲታይ ጠንካራ መስተጋብር አላቸው ህዝቦች። ይህን ጠንካራ መስተጋብር ግን በተለያየ ጊዜ የተለያየ የገዢዎች mentality መጥቶ ከፋፍሎታል። ስለዚህ ይህን ወደ አንድነት ማምጣት አንድ የጋራ ማህበረሰብ ፈጥረህ ተጋግዘህ ተረዳርተህ ለጋራ ዓላማ አንድ ቦታ እንደርሳለን የሚል አስተሳሰብ መፍጠር ቀላል አልነበረም። በዚህ መንገድ ከዚህ በፊት የነበሩ ኃላፊዎች የጀመሩትንም በሂደት ወደ ተጠናከረ አንድነት አንድ አይነት ሳይኮሎጂ እንዲኖረው ለማድረግ በተሳካ መንገድ ሰርተናል ብዬ ነው የማስበው። የኔ ብቻ አይደለም፣ አብሮኝ ያሉ የድርጅትም የመንግስትም ኃላፊዎች አሉ። ግን ለእኔ በጣም ስኬታማ ጊዜ ብዬ የምወስደው ይሄኛውን ሳይኮሎጂ መፍጠር ችለናል ብዬ ነው የምወስደው። በደቡብ።
መልካም። አዲስ ዓመትን ልንቀበል በዋዜማው ሰሞን ነው የምንገኘው። አዲስ ዓመት ሲመጣ በግለሰብ ደረጃ የሚታሰበው የሚጠበቀው ሀሳብና ውጤት የሚፈጠረው ስሜትና መጓጓት ከፍተኛ ሊሆን ይችላል። እንደ አንድ ከፍተኛ የመንግስት አመራር በተለይ ደግሞ የትምህርቱን ዘርፍ እንደሚመራ አዲስ ዓመት ሲመጣ የመቀበሉ የመጓጓቱ ውጤት የመጠበቁ ስሜት የተለየ ነው የሚሆነው።
እንግዲህ አዲስ ዓመት የሚባለው አመት አልፎ አመት ስለሚመጣ ላጓጓ ይችል ይሆናል። ትክክልም ነው፣ ማጓጓት አለበት ብዬ አምናለሁ። አሁን ካለሁበት ስራ አንጻር ይሄ ጊዜ ለምሳሌ ለእኛ በጣም ከፍተኛ የስራ ጊዜ ነው። መኸር ነው ማለት ነው። ግብርና ላይ ሲታይ የዘር ጊዜ እንደምትለው ነው። የዩኒቨርሲቲ ተማሪ እናስገባለን። የ10ኛ ክፍል ተማሪ ፈተና አርመን አስተካክለን እንመድባለን። በመቶ ሺዎች በሚሊዮኖች የሚቆጠሩ ዜጎች ሕይወት ጉዳይ ላይ የሚወሰን ስራዎች ላይ ነው የምንሰራው። ተማሪ በብዙ ሚሊዮኖች፣ 10 ሚሊዮኖች የሚቆጠር ህጻናትና ታዳጊዎች ወደ ትምህርት ቤት ማስገባት ስራ አለን። እነዚህን ሳስብ በአንድ በኩል ትልቅ የስራ ጊዜ የዘር ጊዜ ነው ለኔ። ሁለተኛ እነሱን ለማምጣት ደግሞ ቤተሰብ ላይ ያለው ኃላፊነት፣ so ቤተሰቦቻቸው ማሳመን፣ መምህራን ከተለያየ ሁኔታቸው ወጥቶ ወደ መማር ማስተማር ስራቸው እንዲገቡ የማድረግ እና የግል ደግሞ ህይወት balance ማድረግ እና በዚህ ጊዜ የግልህም የቤተሰብ ምናምን ፍላጎት balance ማድረግ አስፈላጊ ነውና እንደ አመራር ሆነ ስታይ በዋናነት ትኩረታችን ስራችን ላይ ነው የሚሆነው። አዲስ ዓመት ከዚህ አንጻር ለእኛ በተለይ አሁን ካለሁበት ስራ አንጻር ሁሉንም ዜጎች በተለይ ህጻናት ወደ ትምህርት ቤት በማምጣት በኩል የሚደረገው ጥረት እና ፍላጎት ከፍተኛ attention የሚጠይቅ ስለሆነ አዲስ ዓመት ከዚህ አንጻር ነው የማየው። ባለፉት ዓመታት በአስተዳደር ስራ በነበርኩበት ጊዜ ብዙ አዲስ ዓመት አስቤ አላውቅም። መጥቶ እንደሄደ ነው የማውቀው። Of course የበጀት ዓመት ይሆናል፣ የፕላን ዓመት ይሆናል፣ የዘር ጊዜ ይሆናል በዚህ ነው የምትወስደውና በስራ መንፈስ ውስጥ ሆነ የምታሳልፍበት በዓል ነው የኛ አዲስ ዓመት። ግን ህብረተሰቡ ሲደሰት፣ አዲስ ነገርን ሲመኝ ሲታይ ደግሞ አዲስ ምዕራፍ ላይ የተሸጋገርክ እንደሆነ፣ ከአንድ ምዕራፍ ወደሚቀጥለው ምዕራፍ በተሻለ ሁኔታ ወደምትሰራበት ሁኔታ የተሸጋገርክ እንደሆነ ስለሚሰጥ ተስፋ የምትይዝበት ጊዜም ስለሚሆን በዚህ መንፈስ አየዋለሁ ማለት ነው።
በደቡብ ብሔር ብሔረሰቦችና ሕዝቦች ዘንድ በየዓመቱ በታላቅ ድምቀት የሚከበሩ በዓላት አሉ፣ በርካታ ናቸው። እንደየብሔረሰቡ ማንነት፣ ባህል፣ ቋንቋ፣ ታሪክ፣ ስርዓት ማለት ነው። ፊቼ ጫምባላላ አንዱ ነው። በሲዳማ ብሔረሰብ በየዓመቱ በድምቀት የሚከበር በዓል ነው ፊቼ ጫምባላላ። እንደ ሲዳማ ብሔረሰብ ተወላጅነቱ ስለ በዓሉ አከባበር በቅርበት የሚያውቁትን አድማጮቻችን ቢነግሯቸው ብዬ ነው።
እንዳልከው በክልላችን በርካታ ብሔር ብሔረሰቦችና ህዝቦች አሉ። በርካታ ብሔር ብሔረሰቦችና ህዝቦች ደግሞ የሚያከብሯቸው በርካታ በዓላት አሉ። አንዱ ለምሳሌ ትልቅ በዓል መስቀል ነው። የመስቀል በዓል በክልሉ በብዙ ብሔረሰቦች ዘንድ በታላቅ ስነ ስርዓት የሚከበር፣ በድምቀት የሚከበር በዓል ነው። ሌሎችም እንደየ ሁኔታቸው የሚያከብሩት በዓል አላቸው። መስቀል ግን ብዙ የደቡብ ብሔረሰቦችን ይሸፍናል። ከምዕራብ ደቡብ እስከ መካከል ደቡብ ያለውን በሙሉ የሚሸፍን በዓል ነው።
ለአንዳንዶቹ ብሔረሰቦች እንደውም
የዓመት መለወጫቸው ነው። ለምሳሌ የወላይታ ግፋታ የሚባለው መስቀል በዓል የዓመት መለወጫ ነው። በመሰረቱ መስቀል የሚለው ከዛ ጋር ተያይዞ የመጣ ነው። በኋላ anyway ወደዚህኛው መግባት ብዙ አያስፈልግም። ግን የበርካታ ብሔረሰቦች የሚያከብሩት በዘመን መለወጫም ሃይማኖታዊ በዓልም ሆኖ የሚከበር በዓል ነው። በጣም ስፋት ያለው ነው። የሲዳማ ፊቼ በዓል እንግዲህ በሀገራችን በተለየ ሁኔታ በሲዳማ ብሔር ብቻ የሚከበር የዘመን መለወጫ በዓል ነው። የተለየ የበዓል ስርዓትም አለው ሲዳማ። አንዱ የዘመን አቆጣጠሩ ነው። ሲዳማ ውስጥ የዘመን አቆጣጠር 12 ወር ሳይሆን 28 ወራት ናቸው ያሉት። 28 ወራት ማለት ምን ማለት ነው? 15 የጨረቃ ቀንና 15 ጨረቃ የሌለባቸው ቀናት አሉ። በአመቱ በአንድ ወር ውስጥ 15 ቀን ነው ጨረቃ የሚቆየው። ጨረቃ ወጥታ እስከምትጠልቅ ድረስ ያለ የሚፈጅባት ጊዜ 15 ቀን ነው። በዚህ መሀል ደግሞ አንዳንድ ቀን የሚባክናል። ስለዚህ 14 ቀን አካባቢ ነው የሚወስደው። ይሄ ተደምሮ 28 ወራት ነው የሚያክለው እና ቀኖች ደግሞ የሳምንት ቀናት አምስት ናቸው በሲዳማ። እነዚህ circulate ነው የሚያደርጉት፣ rotate ያደርጋሉ ማለት ነው። እነዚህ የተደመሩ ነው በፊቼ በዓል የሚከበረው። ሁለተኛ ከረመዳን ጾም ጋር ተቀራራቢነት ያለው በየአመቱ እየዞረ የሚመጣና በአንድ ቦታ ቆሞ አይደለም የሚጠብቅ። ከባለፈው አመት በአንድ ሳምንት ወደ ኋላ ወደ ኋላ እየመጣ ነው የሚሄደው። በኮከብ ቆጠራ የሀገር ሽማግሌዎች፣ ኢሜስ ኢሳ የሚባሉ የሀገር ሽማግሌዎች ቆጥሮ የሚያመጡት ቀን ነው። ስለዚህ ይሄ በዓል በተለይ በልጅነት አሁን አሁን በከተማ በምን በድምቀት የሚከበር ሆኗል። የሃይማኖት ጋርም ተያይዞ በተወሰነ ደረጃ መቀዛቀዝ አለው። በልጅነት ያኔ ልጅ በነበርኩበት ጊዜ በትልቅ ሁኔታ የምትጠብቀው ነው። በጣም interest የሚያደርጉ ነገሮች አሉት። አንዱ ልጆች ያኔ ከስራ ውጪ ይሆናሉ በዓሉ ቀን። ስለዚህ ልጅ ሆነ ከብት አትጠብቅም። ከብቶችም የሚከበሩበት ቀን ነው። አባት ነው የሚጠብቀው። ልጆች እንደፈለጉ መጫወት ጊዜ ይኖራቸዋል። ወንዶች ልጆች፣ ያላገቡ ወንዶች ልጆች ፋሮ የሚባለው የሲዳማ ባህላዊ ዘፈን የሚጫወቱበት ነው። ያላገቡ ወንዶች ብቻ የሚጫወቱት ነው። ያላገቡ ሴቶች ተሰብስበው ደግሞ ሆሬ የሚጫወቱበት ነው። በኋላ ሁለቱም ፋሮ በጋራ የሚጫወቱበት ነው። ለ15 ቀን የሚደረግ ነው እና ይሄ በዓል ከጫፍ ጫፍ በሁሉም የሲዳማ ጎሳዎች በእኩል የሚከበር፣ ለሁሉም እኩል የሚያገለግል የዘመን መለወጫ በዓል ነው። በዓሉ ceremonial የሆኑ ነገሮች አሉት። በእርጥብ እንጨት አስሮ እንስሳ ቤተሰብ ያለው ሰው አብሮ የሚሾልክበት፣ ስጋ ከቤት አስወግዶ ወተትና ቅቤ ብቻም እንዲገለገል የሚደረግበት፣ በወቅቱ ማንም የተጣላ ሁሉ ሰው የሚታረቅበት፣ የሚቀራረብበት በርካታ ceremonial ነገሮች አሉት እና ማትረሳቸው በህይወት ዘመኔ ሁሉ አብሮ የሚኖሩ ትዝታዎች፣ የልጅነት የወንድም ሆነ የሴት ጓደኞች የምታፈራበት መልካም የጊዜ ጨዋታ ነው የሚሆነው። አሁን በጉዱማሌ የሚባለው ቦታ ድሮ በተወጂ አካባቢ ነው ያለው። አሁን ደግሞ በጋራም ሆኖ የሚከበርበት ቦታ ተፈጥሯልና interesting በዓል ሆኖ ነው በሲዳማ የሚከበር በዓል ነው ብዬ የማስበው።
ትምህርት ለአንድ ሀገርና ሕዝብ እድገትና ስልጣኔ መሰረት ነው ተብሎ ይታመናል። ኢትዮጵያ በማደግ ላይ ያለች ሀገር እንደሆነችም በተለያየ አጋጣሚ ይነገራል። ይህ ማለት በትምህርቱ ዘርፍ በእርግጥም መሰረት ተጥሏል ማለት ነው። እንደ ትምህርት ሚኒስቴር ሚኒስትር እርስዎ የሚሉት ምንድን ነው?
ቅድም እንደ መነሻው እንዳነሳ ነው ትምህርት ማለት ምን ማለት እንደሆነ ከቄንቀሞ 4 ኪሎ ያመጣኝ ትምህርት ነው። ሌላ ነገር አይደለም። አንዳንድ ሳስብ ያው ነው፣ አብሮኝ የተወለዱ አብረን ያደግናቸው ልጆች እዛ አሉ። ትምህርት በእያንዳንዱ ሰው ህይወት ውስጥ ሰውን እንደገና mold አድርጎ የሚያስተካክል፣ የሀገር እድገት ሲባል እንግዲህ የእድገት ዋና ወሳኙ የለማ የሰው ሀብት መኖር ነው። የለማ የሰው ሀብት ሲኖርህ ቴክኖሎጂ መፍጠርም መቅዳትም ማቀብም እንደገና መጠቀምም እንድትችል ያስችልሃል። ሰው ከሌለህ ግን ምኞት ብቻ ነው የሚሆነው፣ ምንም ማድረግ አትችልም። ሰውን የሚፈጥርልህ ግን ትምህርት ነው። ስለዚህ ትምህርት የግለሰብ ሰው፣ የዜጋ የአንድ ሰው የሚባለው ፍጥረት፣ የቡድን፣ የሀገር፣ የዓለም፣ የህብረተሰብ እንድንቀራረብ፣ ስልጣኔ እንዲኖር፣ እንድንተሳሰር ያደረገን ትልቅ የለውጥ የልማት መሳሪያ ነው ትምህርት። ስለዚህ ይሄ መሳሪያ ተጨባጭ የሆነ የሰዎችን በዚህ ዓለም ላይ የሚደረገው ማንኛውም እንቅስቃሴ ሄዶ ሄዶ መጨረሻ ላይ የሰዎች የኑሮ ሁኔታ መለወጥ ነው። የሰዎች የመኖር ሁኔታ ምቾት እንዲኖረው፣ ጤና እንዲሆን፣ ሰላም እንዲሆን፣ ምርታማ እንዲሆን እና በኖረበት ዘመን ሁሉ ደስተኛ ሆኖ እንዲጨርስ ማድረግ ነው። ስለዚህ ትምህርት እነዚህ ነገሮች ሁሉ እንዲፈጠሩ መሰረት የጣለ እና እየጣለ ያለ፣ እየተሻሻለም ያለ፣ ነገሮችን እያቀረበም ያለ መሳሪያ ስለሆነ በእኔ እምነት ለእነዚህ ለሰው ልጆች ህይወት መሻሻልና መለወጥ እና ultimately የተለወጠ ህብረተሰብ፣ የተለወጠ ሀገር ለመፍጠር የሚያስችል ቁልፍ የልማት የእድገት መሳሪያ ነው ብዬ ነው የማምነው።
መልካም። አቶ ሽፈራው ስለሚያስተዳድሩትና ስለሚመሩት ህዝብና አካባቢ መረጃ መግለጫ ሲሰጡ፣ ንግግር ሲያደርጉ፣ ሲያወያዩ ከቀበሌ እስከ ጎጥ ድረስ ጠንቅቀው ያውቁታል። መረጃ ሲሰጡም በቃላቸው በአሃዝ እያስደገፉ ነው። ይሄ ብቃታቸው በጣም ያስደንቀናል የሚሉ ጋዜጠኞችም አጋጥመውኛል።
መሆን ያለበት ብዬ እንደዛ ነው የማምነው። አንደኛ መረጃ ማለት እንግዲህ የምትሰራበት መሳሪያ ስንቅህ ነው። ውሳኔ ለመወሰን በመረጃ ላይ መመስረት አለብህ። ስለ አንድ አካባቢ ነባራዊ ሁኔታ ለማወቅ እውነተኛነቱንና የነገሩን ጥልቀትና ስፋት እና ቅለት የምታውቀው በተጨባጭ መረጃ ላይ ተመስርተህ ነው። ስለዚህ በተቻለ መጠን የምትሰማውን ነገር፣ የምታየውን ነገር በጥንቃቄ ማየት አለብህ። በሲዳማ ውስጥ አንድ ባህል አለ። አባቶች ወደ ቤት ሲመጡ ዝም ብሎ አይገቡም። ወደ ቤት ስለመጡ ብቻ አይገቡም። ደጅ ላይ እንስሳ ሰብል እየበላ ነው ወይ? ልጆች አለአግባብ የፈጸሙት ነገር አለ ወይ? በር ላይ አጥር ፈርሷል ወይ? ከቤት ላይ ሳር ተነቅሏል ወይ? እነዚህ አይነት ነገሮችን check ያደርጋሉ። ይሄ ማለት ምን ማለት ነው? አይንህ፣ የአባት አይን ማለት የመሪ አይን አንድ ቦታ አርፎ ያለ ስራ መመለስ የለበትም። አንድ ነገር አስተውሎ መምጣት አለበት። ያንን ደግሞ process ማድረግ አለብህ።
እንደዚህ ተብሎ ይታመናል በሲዳማ።
Yes። ስለዚህ የምታየው ነገር፣ ከምታየው ነገር ተነስተህ አንድ ነገር process ማድረግ አለብህ እና ይሄን exercise ለማድረግ የሞከርኩት ከልጅነት ጀምሮ ማለት ነው። እና እያደግኩት ሲሄድ ግን ደግሞ የበለጠ ባህል እያደረግኩ ነው የሄድኩት። ስለዚህ አሁን ክልል በነበርኩበት ጊዜ ስለ ወደሚሄድበት አካባቢ ህብረተሰብ ለማወቅ በተቻለ መጠን በተለይ የሀገር ሽማግሌዎች፣ ትልቅ ሰዎች የሚሉትን ለመስማት ጥረት አደርጋለሁ። በአካባቢው ስላሉት ነገሮች፣ ስለ ተፈጥሮ ለማየት ለማወቅ ጥረት አደርጋለሁ። መረጃ ለመውሰድ ጥረት አደርጋለሁ። ግን ስለ ወሰድኩና ስላየሁ ብቻ አይደለም የማቀርበው፣ process ታደርጋለህ። የት ቦታ fit in እንደሚያደርግልህ ደግሞ ማየት አለብህና እነዚህ ለማድረግ መሞከር በጣም አስፈላጊ ነው። ይሄንን ባህል ነው ለማሳደግ የሞከርኩት።
የአመራርነት ስራ የጀመሩት በተወለዱበት በአሮሬሳ ወረዳ ነው። የአሮሬሳ ወረዳ ምክትል አስተዳዳሪና የአሮሬሳ ወረዳ ፋይናንስ ጽህፈት ቤት ኃላፊ ነበሩ። ስለ ያኔው ተግባርና ኃላፊነት ቢያጫውቱን ብዬ ነው። የካቢኔ ስራ ማለት ነው። ከታች እንደውም ዋናው ስራ ወረዳ ላይ ነው ያለው የሚሉም አሉ።
ወረዳ በነበርኩ ጊዜ ብዙ ስራዎች ነበሩኝ። እንዳልኩ የመጀመሪያ 12ኛ ክፍል የጨረስኩት ከዛ ወረዳ እኔ ነኝ። በጣም የሚያስደንቀኝ ነገር አለ። የዛ ወረዳ high school መጀመሪያ ተገነባ ጊዜ ለ high school ለመመረቅ ሄጄ ነበር የክልል ርዕሰ መስተዳድር ሆኜ።
መጆ ላይ ማለት ነው።
አዎ። እና እኔ በጣም emotional ነበርኩ high school ስመረቅ። ብዙ ሰው ግን አይገባውም ነበረ ስሜት። ምንድነው አዲስ ነገር አይነት ነው ስሜታቸው የነበረው። ለእኔ ግን ሁሉ ነገር አዲስ ነገር ነው። ምክንያቱም እኔ ስማር ያ ወረዳ አንድ አራተኛ ክፍል የነበራት አንድ ቀበሌ ነበረች። ያቺ ወረዳ ከተማ ስድስተኛ ክፍል ነበራት። ወረዳው 38 ቀበሌዎች ነበሩት። እነዚህ ሁለት ትምህርት ቤቶች ብቻ ነበሩ እኔ ስማር። አሁን ለምሳሌ ስድስት high school ያለው ወረዳ ሆኗል። ያኔ ግን እንኳን high school ሰባተኛና ስምንተኛ ክፍል አልነበረም። እንደነገርኩ 42 ኪሎ ሜትር በሳምንት ያመላለሰኝ ሰባትና ስምንት እዛ አለመኖር ነው። 124 ኪሎ ሜትር በእግሬ ያስጓዘኝ የ high school እዛ አለመኖር ነው። ስለዚህ እነዛ ህጻናት፣ እነዛ ታዳጊዎች ሰፈራቸው high school ሲመረቅላቸው ማየት ለእኔ ከዚህ በላይ ደስታ የሚሰጠኝ ነገር አልነበረም። እና እዛ ስራ ስጀምር እንግዲህ መንገድ አልነበረም፣ ምንም መንገድ አልነበረም። የወረዳ ፋይናንስ ጽህፈት ቤት ኃላፊ ሆኜ የወር ደመወዝ ከአለታ ወንዶ ንግድ ባንክ ካወጣን በኋላ ከበንሳ ጀምሮ ተሸክሜ ነው የምወስድላቸው ሰራተኞች እዛ ላይ የነበሩት።
ደሞዙን ማለት ነው።
አዎ፣ የወር ደመወዛቸውን። ምክንያቱም የመንገድ የለማ። 42 ኪሎ ሜትሩን ስራ ከጀመርን በኋላም በእግራችን ነው የምንሄድ የነበረው። ስለዚህ ደሞዛቸውን ተሸክመን እንወስድ ነበር። መንገድ ለማስቆፈር ስንሞክር የዶዘር ሹፌሮቹ ምግብ ቤት ከተማ ውስጥ ስለሌለ እኛ አራት መምሪያ ኃላፊዎች ነበርን። የተፈጥሮ ሀብት መምሪያ ኃላፊ አንድ ልጅ አለ። አሁን አንድ ዩኒቨርሲቲ ምክትል ፕሬዚደንት ነው። አንድ ልጅ አሁን ነጋዴ ሆኗል። የዛን ጊዜ ግብርና ጽሕፈት ቤት ኃላፊ ነበር። እኔ ነበርኩ፣ ሌሎች አሉ። ስለዚህ እኛ ነን እዛ የተማርን የምንባለውና ምንድን ነው የምናደርገው? ራሳችን የዶዘር ኦፕሬተሮችን ምግብ እንሰራ ነበር። የወረዳው ጽሕፈት ቤት ኃላፊዎች ሆነን፣ አለበለዚያ ይዘው ይሄዳሉ ሰዎች።
ጥለው ሊሄዱ ይችላሉ።
አዎ። እና በጣም አስታውሳለሁ። አሁን የሀዋሳ ዩኒቨርሲቲ ምክትል ፕሬዚደንት ያለው ጓደኛችን ሁሌ ወጥ ይሰራ ነበር ለዶዘር ኦፕሬተሩ። እሱ እንግዲህ የዛ አካባቢ ልጅም አይደለም፣ ከሀዋሳ ነው የሄደው። ግን እንደዛ እየተደረገ ነው ለመጀመሪያ ጊዜ መኪና እዛ ከተማ እንዲገባ ለማድረግ የሞከርነው። ገንዘብ mobilize ለማድረግ ህብረተሰቡን ገጠር ለገጠር፣ ቀበሌ ለቀበሌ እንዞር ነበር ያ መንገድ የሚሰራበት።
ህብረተሰቡንም አስተባብራችሁ
ህዝቡን አስተባብረን ነው የሰራነው።
ነበር።
አዎ፣ እናሰራ ነበር። ስለዚህ ከዛ በኋላ ግን እዛ ምክትል አስተዳዳሪ ሆኜ በአንድ አመት ሰባት ትምህርት ቤቶች እንዲሰሩ፣ አስተዳዳሪው of course በተለያየ ምክንያት አልነበረም፣ እንደ አስተዳዳሪ ነበር act የማደርገው። ሰባት ትምህርት ቤት በአንድ አመት ማሰራት ቻልን። 21 ጤና ኬላ በአንድ አመት ማሰራት ቻልን። መንገድ ማሰራት ቻልን።
እና በርካታ ነገሮች ያደረግን። አሁን በርካታ ወጣቶች
የማስፈጸም አቅም ነው እንጂ እድሎቹ ነበሩ ማለት ነው።
ህዝቡ ነው፣ ህዝቡን አነሳሳን። ህዝቡ እኛ መንግስት አንድ ፕሮጀክት of course ተገኝቶ ነበር፣ Irish Aid የሚባል ፕሮጀክት። ያ ፕሮጀክት የኢንዱስትሪ እቃዎችን ገዝቶ ያቀርብልን ነበር። ህዝቡ ግን ሁሉ ነገር ድንጋይ፣ አሸዋ፣ ጭቃ ሁሉ ነገር ያመጣል። በአንዴ ነው እንትን ማድረግ የቻልነውና ማስተባበር ቻልን ማለት ነው። እና ስኬታማ ጊዜ ነበረ። እነዛ ትምህርት ቤቶች አሁን ብዙ በርካታ ባለ ዲግሪ ወጣቶችን አስመርቀዋልና ደስተኞች ነን በሆነው ነገር።
አቶ ሽፈራውን በህይወት ያጋጠማቸው ከባዱ ፈተና ምንድን ነው? በህይወት ያጋጠማቸው ትልቁ ስኬት?
እንግዲህ ያው ህይወት በፈተና ሁሉ የሞላ ነው ማለት እሱን እያለፍካቸው ነው መምጣት ያለብህ። እኔ በ1998 ዓመተ ምህረት በደቡብ ክልል ከፍተኛ የሆነ የተግዳሮት የነበረው ክልሉ የመፍረስ አደጋ ነበር። ይሄ አደጋ properly manage ማድረግ 97 ዓመተ ምህረት የነበረ 98 ተከሰተ። ይሄን properly manage አድርጎ አንድም ጉዳት ሳይደርስ እና ህዝቦች ለዘመናት የገነቧቸው እሴቶችም ሳይፈርሱ መልሶ በማሳመን መፈጸም ትልቅ ፈተና ነበር። ይህን ለፈተና ለመወጣት ያደረግነው ነገር ቢኖር ከጓደኞቻችን ከጓዶች ጋር ሆነን በዝርዝር meticulous የሆነ ፕላን አድርገን አንድም ነገር በተፈራውና በታሰበው ነገር ሳይሆን መልሰን fix ማድረግ ቻልን። Almost የፈረሰ ክልል ማለት ነው። ይሄ ለማድረግ የተሄደበት መንገድ ከባድ ፈተና፣ የህይወት ተግዳሮት የሚጠይቅ ነበር። ብዙ ተግዳሮቶች አሉ እዚህ ውስጥ ያሉ፣ መዘርዘር ብዙ አይጠቅምም እና ይሄን አልፎ አሁን የተረጋጋ ሁኔታ መፍጠር መቻል ለእኔ ስኬት ነው ብዬ ወስዳለሁ። በወቅቱም የተከሰተው ነገር ከባድ ፈተና ነበረ ብዬ ወስዳለሁ። በርካታ ተግዳሮቶች አሉ፣ ግን ዋናው major ብዬ የማስበው በዚህን ጊዜ ተከስቶ የነበረው ሁኔታ ነው።
የሚኒስቴር ስራ በቢሮ ብቻ ውስጥ ብቻ የሚመስላቸው፣ በቢሮ ብቻ አድርገው የሚያስቡ አሉ። አብዛኛው የሚኒስቴር ስራ ከቢሮ ውጭ መሆን አለበት ተብሎ ነው የሚታመነው የሚለውን የሚጋሩ አሉ። በቢሮና ከቢሮ ውጭ እርስዎ የሚሰሩትን ቢያጫውቱንና እውነቱን ብናረጋግጥ ደስ ይለኛል።
ለምሳሌ አልገባኝም በደንብ።
ብዙ ስራ ቢሮ ብቻ ነው የሚሰራው። የሚኒስቴር መስሪያ ቤት ስራ ሚኒስትሩ ቢሮ ውስጥ ብቻ ነው የሚሰራው። እንደገና ደግሞ እስከታችም ወጥቶ የሚሰራውንም ስራ ማየት ማረጋገጥ አለበትም የሚሉ አሉና።
ሁለቱም equally important ናቸው ለእኔ። ሁሉም ሚኒስተር ደግሞ የሚያደርግ ይመስለኛል። የኢትዮጵያ ሚኒስተር ሁሉም almost አብዛኛው ሰው እንደዚህ ይሰራል ብዬ ነው ማምነው። እኛ ፌዴራላዊ መንግስት ነን። የፌዴራል መንግስት የሰጡት ኃላፊነቶች አሉት። Basically የፌዴራል መንግስት ስራ የፌዴራሉ አባል ክልሎችን የሚያቀራርቡ፣ አንድ የጋራ ማህበረሰብ ለመፍጠር የሚያስችሉ ስራዎችን፣ ፖሊሲዎችን፣ ስትራቴጂዎችን፣ ከህገ መንግስቱ የሚመነጩ mandate ኦችን፣ በአስፈጻሚው አካል በህዝብ ተወካዮች ምክር ቤት የሚወጡ ህጎችን ወደ መሬት እንዲወርዱ ማድረግ ነው። በህገ መንግስታችን አንዱ ያለው ነገር መንግስት ፍትሐዊ ልማትን የማረጋገጥ ኃላፊነት ህገ መንግስቱ በመንግስት ላይ ይጥላል። እያንዳንዱ ሚኒስቴር መስሪያ ቤት ደግሞ የመንግስት ኦርጋን ነው። ስለዚህ አሁን ለምሳሌ ትምህርትን ወስደህ ትልቁ ልማት የሰው ሀብት ልማት ነው። የልማት ሁሉ አውራ ሰው ማልማት ነው። ስለዚህ ቢሮ ቁጭ ብዬ ላለማ አልችልም። ሰው ማልማት ስራው በተለያዩ ደረጃዎችና cycle ኦች የተደራጀ ነው። ይህን እንዲያክል መንግስት የትምህርትና ስልጠና ፖሊሲ አውጥቷል። የትምህርትና ስልጠና ፖሊሲ ደግሞ ማስፈጸሚያ ስትራቴጂዎች፣ ስልቶች አሉት። የ sector plan እቅዶች አሉት። እነዚህ sector plan እቅዶች በሀገር አቀፍ ደረጃ ለሁሉም ክልሎች የሚፈጽሙ አሉ። የተለየ ድጋፍ ለሚያስፈልጋቸው የሚፈጸሙ አሉ። በብሔራዊ ደረጃ ደግሞ በሀገር አቀፍ ደረጃ የሚፈጸሙ አሉ። የእነዚህን አፈጻጸም ክትትል፣ ድጋፍ ማድረግ፣ ጉድለት ባለባቸው ቦታዎች ፈጥኖ ማሟላት ተገቢና አስፈላጊ ነው የሚሆነው። ለምሳሌ እኔ ከመጣሁ፣ ከዚህ በፊት የነበሩ ሚኒስትሮች የሚያደርጉት ነው። እኔ ከመጣሁ የአንደኛ የአጠቃላይ ትምህርት አመራር በሀገራችን ሁሉም አካባቢዎች እንዴት ነው እየተሰራ ያለው? በአሁኑ ጊዜ የትምህርት ጥራትን ለማረጋገጥ ፓኬጆች ቀርጸናል። የፓኬጆቹ አፈጻጸሞች፣ ሁሉንም ፓኬጆች ደግሞ የሚያስር የሚጠቀልል የሰራዊት ግንባታ ስትራቴጂን ነድፈን፣ ታክቲኮች ነድፈን ተግባራዊ እያደረግን ነው። እነዚህ የት እየተፈጸሙ ነው፣ እንዴት እየተፈጸሙ ነው የሚሉ ዝርዝር ነገሮችን ለማወቅ እዚህ ፕላን ይደረጋል። በአመት ፕላን እንደተደረገ ቅድም መግቢያ ላይ እንደተነጋገርነው ፕላን የተደረገው ደግሞ ፈጻሚ ይዘጋጃል። ፈጻሚ ሲዘጋጅ ተቋም ላይ በሚኒስትሩ መስሪያ ቤት ደረጃ ያሉ ፈጻሚዎች ይዘጋጃሉ። በክልሎች ደረጃ ያሉ ክልሎች የራሳቸው እቅድ ያላቸው ቢሆንም የጋራ የሆነ መግባቢያ ይፈጠራል። በመግባቢያው መሰረት የት ጋር መልካም ነገር አለ፣ የት ጋር ጉድለት አለ፣ ይሄ ጉድለት ሊፈታ የሚችል የሚገባ መሆኑን ማጣራት፣ በማን እንደሚፈታ ማጣራት፣ መቼ እንደሚፈታ፣ እንዴት እንደሚፈታ ማጣራት፣ ሊፈታ እየተገባ እያለ በቂ ትኩረት ያላገኘ ከሆነ ደግሞ ሊፈቱ የሚገቡ የክልል የበላይ ኃላፊዎችን የማግኘት፣ ከዛ በላይ ደግሞ አገራዊ የሆነ መገናኛ በሆኑ እንትኖች ፎረሞች ላይ ቀርቦ ችግሮቹ እንዲፈቱ ትኩረት እንዲያገኙ ማድረግ፣ at the end of the day ሁሉም የሀገሪቱ ዜጎች የሚጠቀሙበት ሁኔታ መፈጠር አለበት። ይህን ስራ ቢሮ ብቻ ቁጭ ብለህ ልትሰራው አትችልም። በርካታ የሀገሪቱ ዩኒቨርሲቲዎች እየገነባ ነው። ዩኒቨርሲቲ ውስጥ ዜጎች፣ ወላጆች፣ መንግስት አምኖ ወጣት ዜጎችን ለእኛ እየሰጠን ነው። ተቀብለን አሳድገን አልምተን እንሰጥ ማለት ነው። So እነዚህ ልጆች ያሉበትን ይዞታ፣ ምን እንደሚጎላቸው፣ ምን እንደሞላላቸው፣ እንዴት እየተተዳደሩ እንዳለ፣ እዛ ኃላፊነት የተሰጣቸው የመንግስት ስራ ኃላፊዎች ምን ተጨባጭ ችግር እንዳጋጠማቸው ለማወቅ ሁሉንም 30 ዩኒቨርሲቲ በአመት መዞር አይጠይቀኝም። ሶስት ዩኒቨርሲቲ ዞሬ በአብዛኞቹ አካባቢ ያለ ችግር መረዳት ያስፈልገኛል። ከዛ ውጭ ደግሞ በየ3 ወሩ ከአጠቃላይ ትምህርት በክልል ከሚሰሩ ባለሙያዎች፣ ኃላፊዎች፣ ከከፍተኛ ትምህርት መሪዎች፣ ከቴክኒክና ሙያ ተቋማት መሪዎች የጋራ ግምገማ፣ የጋራ ውይይት ታደርጋለህ። ከውይይቶቹ ተነስተህ ታውቃለህ። ወደ ቢሮ የምትመለሰው ከዚህ የወሰድካቸው ነገሮች ወደ ፕላን ለመቀየር፣ አፈጻጸማቸውን ለመከታተል ነው። ስለዚህ በእኔ እምነት 50-50 እንኳን ባይሆን ቢሮ ብቻ መሰራት አለበት ብዬ አላምንም። ከቢሮ ውጭ ብቻ በመዞር እዛው at spot አመራር እየሰጠ ብቻ ትጨርሳለህ ማለት አያስፈልግም። ቢሮ ተመልሰህ አንደኛ የምታነብበት፣ የምትዘጋጅበት፣ የምታስብበት፣ የምታሰማራበት ጊዜ ያስፈልግሃል። ያሰማራው ነገር ግን ውጤት እያመጣ መሆኑን የምትከታተልበትና በ supervision፣ በ inspection፣ በሪፖርት የሚመጣ ተጨባጭ ሪፖርቶች፣ መረጃዎች እንደተጠበቁ ሆኖ ራስ የሚሄድ የስራው አካል internalize የምታደርግበት ሁኔታ ያስፈልጋል። ለምሳሌ አሁን አዲስ አበባ አንድ አራት አምስት ክፍለ ከተሞችን ዞርኩ አምና። በእያንዳንዱ ክፍለ ከተማ ያሉ ትምህርት ቤቶችን አየኋቸው። ትምህርት ቤቶች ውስጥ ያሉትን የተለያዩ የትምህርት የሚሰጣቸው ልዩ ፍላጎት የሚያስፈልጋቸው፣ የተሻለ ሁኔታ የሚማሩ የተለያየ ሁኔታ አየህ። ያንን ስትማር ለፖሊሲ መነሻ የሚሆን ነገር መውሰድ ትችላለህ። ስለ ልዩ ፍላጎት ደብረ ብርሃን ትምህርት ቤትና አዲስ አበባ የካቲት 23 ትምህርት ቤት ካየሁት በላይ ለእኔ ማንም expert ሊያስረዳኝ አይችልም። ስለዚህ ችግሩንም የምታውቀው ቁጭ ብለህ ስላየህ አይደለም። ሄደህ ስታይ ችግሩ እዛ ራሱ ይነግርሃል ምን እንደምትሰራ እና ወዴት እንደምትሄድ ያመላክታል ማለት ነውና ሁለቱም equally important ናቸው ብዬ ነው የማስበው። ብዙ የኢትዮጵያ ሚኒስትሮችም ይህን ያደርጋሉ ብዬ ነው የማስበው። የማያደርግም ካለ ማድረግ አለበት ብዬ ነው የማስበው።
የአሮሬሳ ወረዳ ዋና ከተማ መጆ ነው የምትባለው። የእርስዎ የትውልድ ቦታ ቂንቀሞ ቀበሌ ነው። ቂንቀሞና መጆ 20 ኪሎ ሜትር አካባቢ፣ 13 ኪሎ ሜትር አካባቢ ነው የሚራራቁት።
13 ኪሎ ሜትር።
በተወለዱበት የልጅነት ትዝታ አይረሳም ይባላል። የመጆ የቂንቀሞ ትዝታ ይኖረውታል ብዬ ነው።
ብዙ አለኝ። ያው ቅድም ስለ ቂንቀሞ መነሻውን አንስቼልሃለሁ። ያ ቂንቀሞ ወንዝ የሚባለው ከኛ ጓሮ ነው የሚያልፈው። ፏፏቴው ከኛ እንትን ያለው እና የዛ ከብት እያገድክ እየጠበክ ምናምን መኖር በጣም እንትን ነው። ሁለት ሶስት ጊዜ በቀን አሁን ለምሳሌ መጆ ሄደን ተመልሰን ግማሽ ቀን ሳይሞላ ተመልሰን መጣን። 26 ኪሎ ሜትሩን ያኔ በጣም ይገርመኛል። አሁን እንኳን 26 ያንን የጆልጆል ዳገት ቀርቶ ሌላውን መውጣት ከባድ በሆኗል። አሁን ጆልጆል።
ያን የሚባለው ዳገቱ? ጆልጆል ትልቅ ዳገት።
በጣም። እና ያኔ ጠዋት ትሄዳለህ፣ ተመልሰህ ትመጣለህ። ምንም feel የምታደርገው ነገር አልነበረም። ከአምስተኛ ክፍል ጀምሮ የተማርኩት መጆ ነው። አምስተኛ ስድስተኛ ክፍል እዛ ነው የተማርኩት። ከዛ በኋላም ብዙውን ጊዜ የኖርኩትም እዛ ነው። ቤትም እስካሁንም ስላለን እዛ። እና መጆ እንግዲህ ለእኔ ምናልባት ሁሉ ነገሬ ነው ብዬ ነው የማስበው። በጣም የምወደው የምወደው የሚስማማኝም አካባቢ ነው።
መሰረትም ስለሆነ
ብዙ የልጅነት ጓደኞችም የነበሩኝ፣ ትዳር የመሰረትኩበት፣ ልጆች የወለድኩበት ቦታ ነው እና ለእኔ በጣም ብዙ attachment ያለው አካባቢ ነው።
መልካም። በሐዋሳ ከተማ መሀል የአንድን ትልቅ ሰው ሐውልት አቆማችኋል። የወልደ አማኑኤል ዱባለ። አድማጮቻችን እንዲያስተዋውቋቸው ፈልጌ ነው። ወልደ አማኑኤል ዱባለ ማን ናቸው?
ወልደ አማኑኤል ዱባለ እንግዲህ የድሮ የሲዳማን ወክለው በንጉሱ ጊዜ ፓርላማ ሁለት ዙር ያሸነፉ ሰው ናቸው ነበሩ። እኚህ ሰው በኋላ ለድሀ በጣም ተቆርቋሪ፣ የድሀ ወገን የሆኑ ሰው ናቸው። አባታቸው የፊውዳሉ ተወካይ ሆነው ባላባት ደረጃ ሳይደርሱ ቆሬ የሚባል ደረጃ የደረሱ ሰው ነበሩ። እሳቸው ግን ከመደቡ ተለይተው ወጥተው የድሀ ንጹህ የድሀ ወገን በመሆን ያገለገሉ ናቸው። Selfless የሆኑ ሰው ናቸውና እኚህ ሰው ዳኛ ሆነው በኢሉባቦርም በሀረርም ክፍለ ሀገር ሰርተዋል በንጉሱ ጊዜና ብዙ ጊዜ በልዩነት ይወስኑ ነበር። ሀረር ዳኛ በነበሩበት ጊዜ አብሯቸው ከሚወስኑ ዳኞች ጋር ለምንድን ነው ከተባለ ዳኞቹ ጉቦ በልቶ ስለሚወስኑ፣ እሳቸው ጉቦ ስለማይበሉ የልዩነት ውሳኔ ይሆንና የ majority ባለጉቦዎች ይሆናል፣ ግን በይግባኝ የእሳቸው ይጸና ነበር። እና እኚህ ሰው ደርግ ሲመጣ ሲዳማ አውራጃ አስተዳዳሪ አድርጎ መደባቸው። ጥቂት ጊዜ እንደኖሩ ግን ከደርግ ጋር ስላልተግባቡ ወደ ሶማሊያ ሄደው የሲዳማ አርነት ንቅናቄ የሚባለው ድርጅት የመሰረቱ ሰው ናቸው። ሶማሊያ በሄዱበት ጊዜ ያጋጠማቸው ፈተና የነበረው የሶማሊያ መንግስት በወቅቱ የነበረው ይሄ ምስራቅ ደቡብ ኢትዮጵያን ያን ሶማሊያ ኢትዮጵያ ልትወር ነበረችበት ሰሞንና የወረረችበት ጊዜ ስለነበረ ሶማሌ ነን ብላችሁ ራሳችሁን consider አድርጉ ይሏቸው ነበረና አይ እኛ ሲዳማዎች እንጂ ሶማሌዎች አይደለንም፣ ስለዚህ በሶማሌ ሰራዊት ውስጥ አንደራጅም ስላሏቸው ቀለብ ከልክሏቸው የልጆቻቸውን ልብስ ሽጦ ነው ዳቦ የገዙት። እኚህ ሰው በጣም በርካታ ወጣት ታጋዮችን ከሲዳማ መልምለው፣ 30,000 የሚያክል ወጣት ታጋዮችን መልምለው ሶማሊያ ወስደው አሰልጥነው በ6 ወር መልሶ አምጥተው አብዛኛው ደጋማ የሲዳማ ወረዳዎችን ከደርግ ነጻ ያወጡ የነበሩ ሰው ናቸው። Finally ግን ምንድነው የተፈጠረው ስህተት? ሰራዊቱን አሰልጥነው አስታጥቀው ሁሉ ነገር አድርገው ከላኩ በኋላ እሳቸው ሶማሊያ ነው የቀሩት። እዛ ሆኖ ጦሩን ለማስተባበር በእርግጥ መንገዱ ሩቅ ነው። ከ35 እስከ 58 ቀን ይወስዳል በእግር። ስለዚህ የላኳቸው ሰዎች ትግሉን abuse አደረጉት። ጦሩን በአግባቡ አልመሩም። ጦሩን በአግባቡ ስላልመሩ ጦሩ ሬሽን አልነበረውም፣ ስምሪት አልነበረውም። ስለዚህ ወደ ዘራፊ ተቀየረ። የታጠቀ ኃይል ነው። በአግባቡ በወታደራዊ ዲስፕሊን አልተገነባም። ፖለቲካዊ ክትትል አልነበረውም። ከዚህ የተነሳ ይሄ ሰራዊት ፈረሰ። የወታደሩ ፖለቲካዊና ወታደራዊ ክንፍ ኃላፊዎች የነበሩት ደግሞ ከደርግ ጋር ተደራደሩና እጅ ሰጡ። በዚህ ምክንያት ያ ሁሉ የተለፋለትና የተደረገው ትግል መና ሆነ ማለት ነው። ጦሩም ከዛ በኋላ እየፈረካከሰ ወደ ደርግ ተበትኖ የሚገባበት ሁኔታ ተፈጠረ። እሳቸው እዛ ቀሩ። በኋላ ኢህአዴግ መጥቶ እስኪያመጣቸው ድረስ እዛው ነበሩ። ኢህአዴግ ከመጣ በኋላ ተመልሶ እዚህ ሀገር መጡ። የወንበር አግኝተው ነበር በሽግግሩ መንግስት። በኋላ ግን በአንዳንድ አለመግባባቶች ትተው ወጡ። ከዛ በኋላ በ1997 ጀምሮ ኢህአዴግ እኔ የታገልኩትን ያታገልኩበትን ጥያቄ መልሰዋል። ከዚህ በላይ ለሲዳማ ሕዝብ የሚፈለገው ነገር የለም። የብሔር ጥያቄ ነበረ፣ ተመልሷል። የራስን በራስ የማስተዳደር ጥያቄ ተመልሷል። የመሬት ጥያቄ፣ የኢኮኖሚ ጥያቄ ተመልሷል። ከዚህ በኋላ መልማት ነው የሚያስፈልገን። ከዚህ በኋላ መጋጨት አያስፈልገንም። ከዚህ በኋላ ተቃውሞ አያስፈልገንም። ሰላም ተባብረን ተስማምተን እንሰራለን በሚል አቋም በመውሰድ አብረን ለመስራት ስምምነት ፈርመን ስራ ጀምረን በብዙ ቦታዎች የተሳሳቱ አመለካከቶችን በማረም፣ በመታገል፣ በማስተካከል ላይ ያሉ በአጋጣሚ ባደረባቸው ህመም በውጭ ሀገር ሲታከሙ ቆይተው ህይወታቸው ያለፈው እና እኚህ ሰው በትግል ሂደት እና በትግሉ ውስብስብነትና ርዝማኔ የጀመሩት ስራ በተሳካ ሁኔታ ባይጠናቀቅላቸውም ለሲዳማ ህዝብና ለመላ ጭቁን ህዝቦች selfless ሆነው የታገሉ ሰው ስለነበሩ ነው ይህን ሐውልት ያቆምንላቸው።
በያኔው የሲቪል ሰርቪስ ኮሌጅ የመጀመሪያ ዲግሪዎትን በ accounting ነው የያዙት። አንድ አፍታ ስለ ኮሌጅ ቆይታዎት ለአድማጮቻችን ቢነግሯቸው። Accounting ን መርጠውት ነው?
ሲቪል ሰርቪስ ኮሌጅ የገባሁት በ1989 ዓመተ ምህረት ነው። ስራ ላይ ነበርኩ። እኔ የሳይንስ ተማሪ ነኝ high school በነበርኩበት ጊዜ። ግን ደግሞ ከባህር ዳር ፖሊቴክኒክ፣ ባህር ዳር ፖሊቴክኒክ እያለሁ የ agro mechanics ተማሪ ነበርኩ እና ተመልሼ ግን ወረዳ ሲመጣ የተመደብኩት ፋይናንስ ጽህፈት ቤት ነው። ስለዚህ 3 አመት የፋይናንስ ስራ ነው የሰራሁት። ሳላውቀው የ social science ፍላጎት ያደረብኝ ከዛ በኋላ ነው። ኢኮኖሚክስ መማር ነበር የፈለግኩት። በአጋጣሚ ግን ስንመዘገብ ወረዳ ሆነን ፎርም ስንሞላ እኔ አልሞላሁም፣ ሰው ነው የሞላልኝና accounting ነው የሞላልኝ። ፋይናንስ ሰራተኛ ስለ ኃላፊ ስለነበርኩ ፋይናንስ accounting ይሰራል በሚል ታሳቢ ሞላልኝ። ትምህርቱም miss ማድረግ ስላልፈለግኩ ያገኘሁትን እድል ወስጄ ተማርኩ። በኋላ ግን satisfied ነኝ በ accounting በመማሬም። Of course በርካታ የኢኮኖሚክስ ኮርስ ወስጃለሁ በወቅቱ፣ ግን ደግሞ በ accounting በመማሬም በጣም ደስተኛ ሆኛለሁ ከዛ በኋላ እና በዚህ መንገድ ነው የተማርኩት።
የኮሌጅ ቆይታዎት እንዴት ነው የሚያስታውሱት? ባዳሪ ማለት ነው አይደል የተማሩት?
አዎ፣ dorm እየገባን ነው የተማርነው። ኮሌጅ እንግዲህ ስራ ጀምረህ፣ እኔ ሁለተኛው ልጄ የተወለደው ኮሌጅ ከገባው በ15ኛ ቀን 16ኛ ቀን ነው። ቤተሰብ መስርተህ መጀመሪያ ኮሌጅ ገብቶ መማር መጀመሪያ አካባቢ ያስቸግራል። ግን መጀመሪያ ትምህርቴን አንደኛ 3.2 በማምጣት የዲግሪ ፕሮግራም መማር የምፈልገው ሳልማር በመቅረት ከፍተኛ ቁጭት ነበረኝ። ምክንያቱም ያ ሁሉ hassle አይቼ 42 ምናምን ኪሎ ሜትር ተመላልሼ የ high school ም በመለስተኛም የተሻለ ውጤት የነበረኝ ሰው ሳይሆን በመቅረቱ እንትን ነበረኝ፣ ቁጭት ነበረኝ። ሁለተኛ ባህር ዳር ገብቼም ተመልሼ ባለመጨረሴም ቁጭት ነበረኝና በየትኛውም cost መማር ነበረብኝ ብዬ ነው የገባሁት። ከዛ በኋላ ዩኒቨርሲቲ ውስጥ ማለት ኮሌጅ በነበርኩበት ጊዜ ብዙ task ኦች ነበሩኝ። የተማሪዎች council ኃላፊነት ነበረኝ። የኢህአዴግ ኮሚቴ ነበርኩ። ብዙ ኃላፊነቶች ነበሩኝና ወደ ስራ engaged እየሆንኩ ስለሆንኩ በደንብ እንትን ያደረኩት። ከዛ መሀልም ወደ ወረራ አጋጥሞ ስለነበረ የባድሜ ወደ ሁርሶ ሄጄ 6 ወርም እዛ ወታደራዊ ስልጠና ወስጄ እዛም ቆይቼ ስለነበር በጣም በደስተኛ ሁኔታ ነው የጨረስኩት። የተሻለ የትምህርት ውጤትም ስላስመዘገብኩ ደስ እያለኝ ነበረ የጨረስኩት ኮሌጅ በነበርኩበት ጊዜ ማለት ነው።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በኦዲት ቢሮ ባለሙያም ኃላፊም ሆነው ሰርተዋል። በ accounting በዲግሪ ከተመረቁ በኋላ ማለት ነው።
አዎ፣ ያው እንደተመረቅኩ ምንድን ነው የሆነው? ተመርቀን ስንመለስ ዩኒቨርሲቲ ኮሌጁ አሁን ዩኒቨርሲቲ የሆነው መምህራን ፈለገ ከኛ መካከል። ስለዚህ መምህር ሆነህ ቅር ተባልኩ። እኔ በወቅቱ እንዳልኩ ቤተሰብ ነበረኝ፣ መመለስ interest አልነበረኝም። ስለዚህ ክልሉ የነበሩ ሰዎች በቅንነት ምን ያለ ቅንነት ግን እኔ ወደ ክልል እንድመለስ አልፈለጉም። ምክንያቱም ወረዳ አመራር ነበርኩ። እዚህ መጥቼ የሲቪል ሰርቪስ ኮሌጅ ያኔ በርካታ ከፍተኛ ኃላፊዎች የሚማሩበት ነው። ከነዛ ኃላፊዎች ጋር ሆኜ የተማሪዎች council ምክትል ፕሬዚደንት ነበርኩ። የኢህአዴግ ኮሚቴ እንደ ምክትል ሰብሳቢ ሆኜ እሰራ ነበር። ይህ ሁሉ team የሚያውቅ ሰዎች ወደ ክልል እንዲመለስ አልፈልጉም። እዚሁ አስተማሪ ሆኜ እንዲቀር ፈለጉ እና ከእነሱ ጋር እልህ ተጋባ። አልሄድም አልኳቸው፣ አላስተምርም አልኩ። ግን ባስተምር በጣም ደስ ባለኝ ነበር። እሱ miss ያረኩት chance ነው ብዬ ነው የምወስደው። በኋላ ምንድን ነው የሆነው? አንድ ጓደኛዬ መስፈርቱን የሚያሟላ ሲቪል ሰርቪስ ኦዲት ቢሮ የመስክ ኦዲተር ሆኖ የተመደበ ነበረ እና ተቀያየርን ማለት ነው ከእሱ ጋር። የኔን የአስተማሪነት እድል ለሱ ሰጥቼው የእሱን ኦዲተርነት ወሰድኩ። እሱ አሁንም የሲቪል ሰርቪስ ዩኒቨርሲቲ አስተማሪ ነው እና የአዲስ አበባ ልጅ ስለነበረ በደቡብ background ስለነበረው ብቻ ነው ወደ ደቡብ የሄደው። ከዛ በኋላ መስክ ኦዲተር ሆኜ ስምንት መስሪያ ቤቶችን ኦዲት አድርጌያለሁ። ስምንት መስሪያ ቤቶችን ኦዲት ሳደርግ አንድ መስሪያ ቤት ከ2 እስከ 3 ወር 4 ወር ትቆያለህ እና ትዝ የሚለኝ ሳውላ የሚባል ከተማ ግብርና ኦዲት ስናደርግ የ2 ብር አልጋ ነበረ ከተማ ውስጥ የምታድረው እና እዛ ለ3 ወር ቆይቻለሁ።
የተሟላ ነው አልጋው፣ ያው ብሩ ርካሽ መሆኑ ነው እንጂ።
ያው እንግዲህ ከሳውላ አንጻር የተሟላ ነበር በወቅቱ እና ይገርመኛል እስካሁን ድረስ እዛ ለ90 ቀን አካባቢ ቆየሁ ማለት ነው።
በዚያ በ2 ብሩ አልጋ።
አዎ። ከዛ በዚህ አይነት አንድ ስምንት ይርጋ ጨፌ ላይ፣ አርባ ምንጭ ላይ፣ ሾኔ ላይ፣ ሳውላ ኦዲት አረኩ። ከዛ ተመልሼ የኦዲት መምሪያ ኃላፊ ሆኜ ተሾምኩ። ለአንድ አመት ኦዲት አረኩ፣ መስክ ኦዲተር ለአንድ 8 9 ወር፣ then አንድ አመት የኦዲት መምሪያ ኃላፊ ሆንኩ። የኢኮኖሚ መስሪያ ቤቶች ኦዲት መምሪያ ኃላፊ ሆኜ ተሾምኩ። ከዛ በኋላ ደግሞ ለአንድ አመት ዋና ኦዲተር ሆኜ ሰራሁ ማለት ነው።
ምግብም ርካሽ ነው የዛን ጊዜ።
ሳውላ በጣም ቴሌቪዥን ብቻ ነበረ ውድ። ቴሌቪዥን ለማየት 2 ብር ትከፍላለህ። ከአልጋው ጋር እኩል ነው ቴሌቪዥን ለማየት የምትከፍለው።
ከዛ ቀጥሎ የክልሉ አቅም ግንባታ ቢሮ ኃላፊ ሆኑ። ያኔ ማስተባበሪያ ቢሮ ነበር የሚባለው፣ ማስተባበሪያ ቢሮ። እሱን ይዘው ነው ምክትል ርዕሰ መስተዳድር የሆኑት የደቡብ ብሔር ብሔረሰቦችና ሕዝቦች ክልል።
አይ፣ ከዛ በፊትም ለ3 አመት ነው ምክትል ነው አቅም ግንባታ ማስተባበሪያ ቢሮ የሆንኩት። ማስተባበሪያ የተባለበት ምክንያት ጤና፣ ትምህርትና ሲቪል ሰርቪስ ቢሮዎች በአቅም ግንባታ ቢሮ ስር ናቸው።
በአንድ ላይ ነበሩ።
ራሳቸው ቢሮ ናቸው፣ ካቢኔ ቢሮ ናቸው። ግን ለርዕሰ መስተዳድሩና ለቢሮ ኃላፊ ተጠሪ ነበሩ። ስለዚህ ትምህርት፣ ጤናና ሲቪል ሰርቪስ ነበሩ። እነሱን እያስተባበርኩ 3 አመት ከቆየሁ በኋላ ምክትል ርዕሰ መስተዳድር የሆንኩት መጨረሻ ላይ ለ7 ወር ለ6 ወር ለሚያክል ጊዜ ነው እና ግን አቅም ግንባታ ቢሮ ኃላፊ ሆኜ ለ3 አመት ሰርቻለሁ።
አቶ ሽፈራው አሮሬሳ መጆ እያሉ ጎበዝ የመረብ ኳስ ተጫዋች እንደነበሩ ሰምቻለሁ። ተማሪ እያሉ ማለት ነው። ይህን የሰጠ ረጅም ቁመት ይዘው ጎበዝ ተጫዋች ከነበሩ በመረብ ኳስ ተጫዋችነቱ ለመግፋት አላሰቡበትም ነበር?
አሮሬሳ መረብ ኳስ የምትጫወተው ለ professional ለመጫወት አይደለም። እንደነገርኩ አሮሬሳ መንገድ የለም፣ ምንም የለም። ያለ መዝናኛ ኳስ ነው። ኳስም እዛ የሚመጡ አስተማሪዎች፣ የግብርና ሰራተኛ ልጆች ይዞ ስለመጡ መጀመሪያ ወታደሮች ናቸው የሚያመጡት የነበረው። ከወታደሮቹ ከሄዱ በኋላ ግን አስተማሪዎች፣ ጤና ረዳቶች ይዞ ይመጡ ነበር። ስለዚህ መጀመሪያ ለእነሱ ኳስ በማቀበል ነው የጀመርነው። ኋላ ራሳችን መጫወት ጀመርን።
በቅርበት ያለው አማራጭም ስለሆነ።
በቅርበት ያለ አማራጭ ነው። አለበለዚያ ይሄ አንድ እንትን የምታንከባልለው አለ፣ በሲዳምኛ ነው የማውቀው ስሙን። ይሄ curve የተሰራ circle ያለው እንጨት ታንከባልልና ምንድን ነው የሚባለው? ይወዳደሩበታል። በእንጨት እየወጋህ የምትጫወት።
በቀዳዳው ለማሾለክ።
አዎ።
በአንካሴ በጦር።
አዎ፣ እሱ ነው ያለው። ሌላ ጨዋታ የለም። ስለዚህ መረብ ኳስ የነበረ አማራጭ ስለነበረ ነው። ከዛ በኋላ ወደ ትምህርት ሲመጣ ብዙውን ጊዜ እንትን ዝንባሌ ወደ ትምህርት ትኩረት በማድረግ ስለሆነ ከሌሎች ነገሮች የወጣሁ ወደዚህ ነው።
የትምህርት ሚኒስቴር ሰራተኞች እስከ መልእክተኛና ጥበቃ ድረስ የሚኒስቴር መስሪያ ቤቱን አሰራር የተመለከተ ጉዳይ፣ ሀሳብ፣ ቅሬታ፣ ጥያቄ ካላቸው የአቶ ሽፈራው ቢሮ ሁሌም ክፍት ነው ይባላል። እውነት ነው?
እነሱ ናቸው የሚያውቁት። ይሄን እንግዲህ እነሱ እንደዛ ካሉ እውነት ነው ማለት ነው።
ምክንያት ስላለዎት ነው ይሄን ያደረጉት።
የእኔ ምክንያት የዚህ ትምህርት ሚኒስቴር መጥቼ ያደረግኩት አይደለም። አንድ እምነት አለኝ። ምንድን ነው፣ ወረዳ ምክትል አስተዳዳሪ ከሆንኩበት ጊዜ ጀምሮ የተመደብኩ ዋና ኦዲተር ሆኜም ስመደብ፣ ከአቅም ግንባታ ቢሮ ኃላፊ ሆኜ ስመደብ፣ አንድ ሰሞን የሲዳማ ዞን ፋይናንስ መምሪያ ኃላፊ ሆኜ ሰርቻለሁ። ያንም ስመደብ በምክር ቤትና በሕዝብ ፊት ተነስተህ እጅህን አንስተህ ትምላለህ። ይሄ ማለት surrender አድርገሃል ያንተ መብት ማለት ነው። ሚኒስትሩንም ስትመደብ፣ ፕሬዚደንቱንም ስትመደብ ይሄን ይሄን ለመፈጸም ምናምን ቃለ መሃላ ትፈጽማለህ ማለት ነው። ያ ማለት ያንተ መብት already ሰጥተሃል። ስለዚህ ባለመብት አይደለም። እና አሁን እኔ ስልኬ anytime ማንም ሰው ይደውል፣ ልወቀው አልወቀው ጉዳይ አይደለም፣ ማንሳት ግዴታ ነው። የመንግስት ስልክ ነው፣ የኔ አይደለም። ይህን የማደርግበት ምክንያት ለቅንጦት ብዬ አይደለም፣ ወይም ደግሞ ስለማልረበሽ አይደለም። ይሄን ካስጠላኝ ያኔ ቃለ መሃላዬን ትቼ መውጣት ነው ያለብኝ። እዚህ ሰዎች እንደዚህ መገልገል እስከፈለጉ ድረስ መብታቸው ነው፣ የኔ መብት አይደለም።
Already መብትን ሰጥቻለሁ። ወድጄ ፈቅጄ ነው የሰጠሁት። ማንም አላስገደደኝም። እኔ ሚኒስትር እንዲሆን ማንም አላስገደደኝም። ወድጄ ነው። ፕሬዚደንት እንደሆን ማንም ሰው አላስገደደኝም። ወድጄ ነው። ሀስድ እንዳለው አውቃለሁ። ክብር ፈልጌ ብቻ አይደለም። ማምንበት የምወድበት ነገር ስላለኝ ነው። ስለዚህ የእነሱ መብት ነው መጠቀም እና በዚህም satisfied አድርጌያለሁ ማለት ግን አይደለም። ብዙ የሚያመልጡ ነገሮች አሉ። ግን ደግሞ ማምንበት እንደዛ መሆን አለበት ብዬ ነው የማስበው። Once surrender ላደረክበት ጉዳይ ለምንድን ነው የምትከላከለው ብዬ ስለማምን ነው።
አሮሬሳ መጆ እያሉ ነው ትዳር የመሰረቱት። ከባለቤቶት ጋር በሰርግ ነው የተጋባችሁት?
አዎ።
ስለ ሰርጉ ለአድማጮቻችን ቢነግሯቸው፣ በዚያውም የሲዳማ ብሔረሰብን ባህላዊ ስነ ስርዓት ይነግሩናል ማለት ነው። እግረ መንገድ ይሆናል።
የኛ የሲዳማ ባህላዊ አይደለም፣ ያው ዘመናዊ አይነት ነገር ነው። የዛሬ 21 ዓመት አካባቢ ነው የተጋባነው። ስለዚህ ያው በአካባቢ ባህል ሽማግሌ ተጠይቆ ምናምን ነው። ስለዚህ እሱ በዛ መንገድ የተፈጸመ ነው። እንግዲህ በሲዳማ ውስጥ አንድ አራት አይነት የጋብቻ ስርዓቶች አሉ። አንዱ አዳባና የሚባለው የጋብቻ ስርዓት ነው። አዳባና ማለት ወንዱ ሳያውቅ እና ሳይወድ እሷ ስለወደደችው መታ ብትር ወርውራ የምትገባበት ነው።
እሷ በትር የምትወረውረው?
እናቱ ቤት መታ ብትር ወርውራት ትገባለች። ያኔ ይውደዳት አይውደዳት ማግባት ግዴታ አለበት።
አትመለስም፣ ወርውረው ትገባለች።
ብትር ከወረወረች እናቱ ስለምታውቅ ሁለት ሶስት ልጆች እንኳን ካሏት ማንኛቸውን ፈልጋ እንደመጣች ትጠይቃታለች፣ ትነግራታለች። ከዛ በኋላ ልጁ ተጠርቶ ማመን አለበት። እንደዚህ እንደዚህ ነው በቃ ምንም ማድረግ ተብሎ ይነገረዋል ማለት ነው እና ያገባታል። ሁለተኛው ይሄ አዳባና ነው። ሁለተኛው አዱልሻ የሚባል ነው። አዱልሻ ማለት የወደዳትን ወጣት ልጅ ኮረዳ ከቻለ ራሱ፣ ካልቻለ በእህቱ፣ በዘመዱ፣ በዘመዶቹ አድርጎ አባትና እናቷ ሳያውቁ አስኮብልሎ የሚወስድ ማለት ነው። ስለዚህ ይሄኛው ሁለቱ ያውቃሉ። Basically interest ኡ የሚነሳው ከሱ ነው። ከዛ በኋላ convince አድርጓት ሊያመጣት ይችላል። አሁን እየቀረ የመጣ መቅረትም ያለበት ሌላው የጠለፋ ጋብቻ ነው። ይሄ ሁሌ ባለማወቅ ብቻ አይደለም። እሷና እሱ ተዋደው ሲያበቁ ቤተሰቦቿ ለሌላ ሰው ሊሰጧት ወይም እሱም ባይወዱ እሷ ብትወደው በዚህ አሳቦ እንዲያገባትም የምታደርገው ነው። ሌላው እንግዲህ ሁጨቶ የሚባለው በመደበኛ የሽማግሌ ተልኮ የሰርግ ስነ ስርዓት ተፈጽሞ የሚፈጸም የጋብቻ አይነት ነው። ይሄ እንግዲህ ሲካሄድ የሁለቱም ቤት ዝግጅት ተደርጎ ምን ተደርጎ በፈረስ ምናምን ሄዶ የሚያመጡበት ሁኔታ አለና የኛ ከቤተ ክርስቲያንም ከባህልም ቅልቅል ያለ የነበረው ማለት ነው።
እንዴት ነው የሚያስታውሱት የሰርጉን ስነ ስርዓት?
በጣም
ጥሎሽ፣ ስጦታ እንደዚህ ሚዜዎቹ?
እኔ አሁን አሁን እንትኑ ጨምሯል፣ ጥሎሽ ምናምን። በእኛ ጊዜ maximum 1,000 ብር ነበር የሚሰጠው። እኔ በአጋጣሚ 1,000 ብር ልኬ ነበር። አባቷ ግን አልወስድም ስላሉ ተመልሶልኛል፣ ገንዘቡ ተመልሶልኛል።
ለምን አሉ? ደንብ ነው?
አይደለም፣ እሳቸው ትንሽ እንትን ናቸው፣ የቤተ ክርስቲያን ሰው ናቸው እና በልጃቸው ገንዘብ መውሰድን አላመኑበትም እና አልፈልግም ስላሉ ምንም ወጪ አላወጣንም። እኛ በስነ ስርዓት ብቻ ነው የተጋባነው።
አዲስ ዓመትን ልንቀበል በዋዜማው ሰሞን ነው የምንገኘው። ስለ ደቡብ ብሔር ብሔረሰቦችና ሕዝቦች ማንነት፣ ባህል፣ አብሮነት፣ ስለ ክልሉ የታደለ ተፈጥሮ ውበት የሚያውቁት ብዙ ነው ብዬ አምናለሁና በተለይ አዲስ ዓመትም ነው የተቃረበ ያለው፣ የሚያውቁትን ቢያጫውቱን። ደቡብ የታደለ ምድር ነው።
አዲስ ዓመት እንግዲህ ከደቡብ አንጻር፣ ከአዲስ ዓመት አንጻር ካየኸው ደቡብ የአንዳንዱ አዲስ ዓመት አልፏል። የአንዳንዱ ደግሞ ገና እየመጣ ነው።
ገና እየመጣ።
ስለዚህ የትኛውን አዲስ ዓመት እንደምነግርህ አላውቅም።
ግን አጠቃላይ እናንሳው እስቲ እዚህ ላይ ሆነ።
የደቡብ ብሔር ብሔረሰቦችና ሕዝቦች አጠቃላይ ባህሉ፣ ታሪኩን በሚታይበት ጊዜ ቅድም እንዳልኩ በርካታ መተሳሰሮች አሉ። ቋንቋ ብትወስድ ለምሳሌ ጌዴኦ፣ ሲዳማ፣ ሀላባ፣ ከምባታ፣ ሀዲያ፣ ቀቤና፣ ጠምባሮ፣ ዶንጋ እነዚህ የሚባሉ ብሔር ብሔረሰቦችና ሕዝቦች more or less ተወራራሽ ቋንቋ አላቸው። ተቀራራቢ ሳይኮሎጂያቸው የሌሎቹም ተቀራራቢ ነው። ወላይታ፣ ጋሞ፣ ጎፋ፣
ዳውሮ፣
ዳውሮ፣ ባስኬቶ፣ ኮንታ፣ ዘይሴ፣ ኦይዳ፣ ግድቾ ከሲዳማ ጋር ነው የሚቀራረበው። እነዚህ almost ተቀራራቢ ሳይሆን almost አንድ አይነት ቋንቋ አላቸው። 98 99% ይግባባሉ። ሳይኮሎጂያቸውም የመሬት አቀማመጣቸውም አንድ አይነት ህዝቦች ናቸው። ከነዚህ ጋር ተቀራራቢ ቋንቋ አላቸው። ለምሳሌ የከፋ ወደዚህ የሚቀራረብ ነው። የሸካ ወደዚህ የሚቀራረብ ነው። ቤንች፣ ዲዚ፣ ዲሜ እነዚህ ደግሞ አሪ እነዚህ ደግሞ ተቀራራቢ ያላቸው። ሙርሲና ሱርማ ማለት አንድና ያው ነው ቋንቋቸው። ቦድና መኤኒት አንድና ያው ነው ቋንቋቸው። ትንሽ ለየት ያሉ ደግሞ እነ ያሉ ዳሰነች፣ ሀመር፣ በና፣ ጸማይ፣ ጸማይና አሌ አንድ ነው ቋንቋቸው። ኮንሶ ከኦሮሚያ ጋር የሚወራረሳል፣ ግን ዳራሼ ጋር ተመሳሳይነት ያላቸው ቋንቋ አላቸው ማለት ነው። አማሮ ከወላይታ ጋሞ ጋር ተቀራራቢ ቋንቋ አላቸው። ቡርጂ የኦሮሚያና የ more or less የጌዴኦ አካባቢ ተወራራሽ የሆነ ቋንቋ አላቸው። ከዛ ውጭ ያሉት እነ ካሮ፣ እነ ሙጉጂ እነዚህ የተለየ የራሳቸው ቋንቋ ያላቸው አሉ እዚህ አካባቢ ያሉና እነዚህ ህዝቦች በርካታ የሚያቀራርቧቸው የራሳቸው ማንነት ያሏቸው ቢሆንም የሚያቀራርቧቸው አሉ። አሁን እነዚህ 16ቱ የደቡብ ኦሞ ያሉ የአርብቶ አደር አካባቢ ብሔር ብሔረሰቦች ባህላቸው፣ አኗኗራቸው፣ አለባበሳቸው፣ ስልተ ምርታቸው፣ እንስሳት ርቢ ላይ መሰማራታቸው፣ የጋብቻ ስርዓታቸው፣ መተጋገዛቸው። ለምሳሌ አሁን አንዳንድ ጊዜ የድርቅ ሲያጋጥም ዳሰነች ኦሞ ሄዶ የሚተኛበት አካባቢ ስለሆነ የለም አፈሩ ስለሚወጣ ከ8 እስከ 10 ሺህ የሚጠጋ ሄክታር መሬት አላቸው በኦሞ ባንክ ላይ፣ በዚህ በኦሞ ሸሽ በሚሉት የሚታረስ። ያኔ ማአት የማሽላ ክምር ይኖራቸዋል። ሀመሮች በነጻ ሄደው ይወስዳሉ። ድርቅ ሲያጋጥም ሀመር ሄዶ ተሸክሞ ይመጣሉ የሀመር ሴቶች። ኛንጋቶም ላይ እንደዚህ ሆኖ ሲያጋጥም ከዳሰነች ሄደው እንደዚህ የሚሄዱበት ሁኔታ አለ። ህዝቡ ተቀራራቢ የሆነ ሳይኮሎጂ ያለው ነው። አሁን ሸካና ከፋ almost አንድ አይነት ህዝብ ነው። ቋንቋ፣ ባህሉ፣ መሬቱ ምናምኑና ባህላቸውም እንደዛ ነው። መስቀል አሁን ተመሳሳይ ነው የሚያከብሩት ሸካና ከፋ። ከምባታ እና ሀዲያ ተመሳሳይ ነው የሚያከብሩት። ጉራጌ፣ ስልጤ፣ of course ስልጤ ብዙ መስቀል አያከብርም። አረፋ ላይ ነው ብዙ ትኩረት የሚያደርገው፣ ግን ተቀራራቢ ነው። ስልጤና እንግዲህ የጉራጌ ነገር እንደምናውቀው ነው። ተመሳሳይ ተቀራራቢነት ያላቸው ባህሎች ናቸው ያሉትና ስለዚህ የደቡብ ህዝብ ደምረ ሲታይ ከስልተ ምርቱ ጀምሮ፣ ከአኗኗር ስርዓቱ ጀምሮ፣ ባለፉት ስርዓታትም ለምሳሌ ከጉራጌ ስልጤ ሰው ሄዶ ሲዳማ ውስጥ፣ ገዴ ውስጥ፣ ወላይታ ውስጥ ሰርቶ ነግዶ ይኖራል። ከወላይታ ተነስቶ እስከ ሲዳማ ጫፍ፣ እስከ ኦሮሚያ ጫፍ ድረስ በቡልኮ ንግድ ሰው ተሳስሮ ነው። ከሲዳማ ሄደው ታች አድርገው በዚህ በቁጫ ድረስ፣ ከጎፋ ድረስ ሄደው በከብት እርባታ ተሳስሮ ይኖራሉ። ህዝቦቹ ትስስር ያላቸው እና ተቀራራቢነት ያላቸው፣ ሳይኮሎጂያቸውም የህዝቡ አስተሳሰብ፣ ቅንነቱ፣ ለሰው ያለው ክብር ስታይ ተቀራራቢነት ያለው ህዝብ ነውና በጣም ደቡብ ብዙ ከሰራ ወደ anthropologist ትቀየራለህ። የህዝቦቹን ሁኔታ እያወክ እያወክ ስትሄድ ወደ ሳታስበው anthropologist ወደ መሆን ትቀየራለህና።
ተፈጥሮም ልዩ ነው እኮ፣ በአረንጓዴ የተሸፈነ ነው።
More or less በአረንጓዴ የተሸፈነ ነው። የኑሮ ደረጃውም ተቀራራቢ ነው፣ ብዙ ልዩነት የለውም። በተለይ የህዝቡ አስተሳሰብ ነው እንትን የሚያደርገኝ ተመሳሳይነቱና ሸካ ሄደህ የምታየው አስተሳሰብ ገዴኦ መጥተህ ታገኛለህ። እና በዚህ መንገድ ተቀራራቢ ህዝብ ነው ብዬ ነው የማየው።
መልካም። ብዙም ባይሆን የእረፍት ጊዜ ይኖረዎታል ብዬ አስባለሁ። የእረፍት ጊዜዎት እንዴት ነው የሚያሳልፉት? ምንድን በማድረግ?
እኔ እንግዲህ ስራ ከጀመርኩ ሚያዝያ 1 85 ነው የጀመርኩት። 24፣ 22፣ 23 አመት እየሆነኝ ነው። አንድም ቀን የአመት ፈቃድ ወስጄ አላውቅም። ከአቅም በላይ የሆነ ነገር ካላጋጠመኝ ከስራ ቀርቼ አላውቅም። ትምህርት ቤት ሲሄድ ብቻ ነው ከስራ የወጣሁት። ከዛ ውጪ ሁለተኛ ዲግሪም ስማር ስራ ላይ ሆኜ ነው የተማርኩት እና አንድም ቀን አላውቅም። አልፎ አልፎ እሁድ ከስራ ውጪ በምሆንበት ጊዜ ማህበራዊ ቦታዎች እሄዳለሁ። ካልሄድኩ ቤት ነው የምውለው። ብዙ ጊዜ ከልጆቼና ከባለቤቴ ጋር ማሳለፍ እወዳለሁ።
ደስ ይላል። የደኢህዴን ምክትል ሊቀመንበር፣ የደኢህዴን ማዕከላዊ ኮሚቴ አባል፣ የኢህአዴግ ከፍተኛ ስራ አስፈጻሚ ኖት። እንደገና የትምህርት ሚኒስቴር ሚኒስትር ሆነው እያገለገሉ ነው። ይህን የሚያህል ከፍተኛ የሀገርና የሕዝብ ኃላፊነትና አደራ እንደተጣለበት፣ እንደገና የእድገትና የስልጣኔ መሰረት የሆነውን የትምህርት ዘርፍ እንደሚመራ ከፍተኛ የመንግስት አመራር ተግባራዊ ሆኖ በእውን ማየት የሚፈልጉት የእርስዎ ተስፋ ምንድን ነው ቢባልስ?
ፍላጎቴና ተስፋዬ ምንድን ነው? ፍላጎቴ እዚች ሀገር ላይ ድህነት ለማሸነፍ የጀመርነው ትግል ተሳክቶ ሁሉም ዜጋ ከዚህ ድህነት ከሚባል አሸማቃቂ ጉዳይ ወጥቶ ቢያንስ ያለ ስጋት የሚኖርበት፣ በድህነት፣ በረሃብ፣ በጉስቁልና ከሚኖርበት ስጋት ወጥቶ ተላቆ ነጻ የሆነ ሰው ማየት ትልቅ ተስፋዬ ነው። ትልቅ ምኞቴም ነው። ተስፋዬ ድህነት እንግዲህ ስታየው በጣም አስፈሪና ትልቅ ነው፣ ግን ፈሪ ነው። እንደ እምቧካብ ሲፈርስ አይተነዋል ባለፉት ዓመታት። እኔ ጥሩ ምሳሌ አለኝ። 99 2000 ዓመተ ምህረት ደቡብ ክልል ላይ በቀን 1 ሚሊዮን ለሚጠጉ ሰዎች የዕለት እንጀራ፣ የዕለት emergency ምግብ እናቀርብ ነበር። 2005 ነው የደቡብ ስወጣ 17,000 ሰው ብቻ ነው የቀረው። ይሄ ተመልሶ ለመግባት እድል የለም ማለት ሳይሆን መስራት ከቻልክ መቀልበስ እንደምንችል አይተናል። ከነቅድሙ ስለ እኔ ነገር አንስተናል። 124 ኪሎ ሜትር በእግር የሚጓዝ የነበረ ሰውዬ ዛሬ እናቴ ቤት ድረስ በአጭር ዘመን በመኪና መሄድ የሚችልበት እድል አግኝቻለሁ። ይሄ ማለት ምን ማለት ነው? ይቺ ሀገር መቀየር የሚችል ፖሊሲ ካገኘችበት ጊዜ ጀምሮ በቀጣይነት እያደገች፣ እየተለወጠች፣ ኑሮ እየተሻሻለ፣ ህይወት እየተቀየረ አይተናል። ይሄን ነገር በያዝነው መንገድ ሳናወላውል እና ከዚህ ፍጥነት ጨምረን ጉልበት ጨምረን ብንሄድ በአጭር ጊዜ ውስጥ ከነቅድሙ የተመኘነውን ከድህነት ተላቀው ያለ ድህነት ስጋት፣ ያለ ጉስቁልና ስጋት ቢያንስ ለኑሮ ምቹ የሆነ ሁኔታ ለመድረስ በሚቀጥሉ ጥቂት ዓመታት ማሳካት እንችላለን። ለዚህ ጠቅላይ ሚኒስትር መለስ በ95 ዓመተ ምህረት ጥር ወር የጻፉት አንድ ሰነድ ነበር፣ ናዳ የሚል። የሁለት ነገሮች ላይ ትኩረት ያደርጋል። አንደኛው ናዳ ይሄ አሁን በየዓመቱ የሚያጋጥመን የዝናብ እጥረት ቢቀጥል ምን እንሆናለን? ሁለተኛ በርካታ ሕዝብ ያላት ሀገር ናት። የትምህርት ፖሊሲ ሁሉም ሰው እንዲማር ማድረግ አለብን። እነዚህ የተማሩ ዜጎች ስራ እድል ካላገኘ ካልፈጠርናቸው በስተቀር እርስ በርስ ለመጠፋፋት የሚያስችለን ናዳ ነው ብለው ነበር። ለዚህ solution ያስቀመጡት አንድ በክላሽ ሊገልህ የሚያባርር ሰው ከኋላ ካለ ከዚህ ለማምለጥ የክላሽ ፍጥነት 300 ሜትር per second ነው speed ኡ፣ የጥይቱ speed። ያንተ speed ከዚህ በላይ ካልሆነ 150 ሜትርም ሮጥክ፣ 299 ሜትርም ሮጥክ፣ ጥይቱ effective ነው፣ ይገልሃል። ይሄ ማለት ምን ማለት ነው? በ sense of urgency ከሰራን በአጭር ጊዜ ውስጥ ከዚህ ከሚያጎሳቁለን ህይወትና ኑሮ መሻሻል እንችላለን ነው። Then ከ95 ጀምሮ ይሄ ነገር ተግባራዊ ለማድረግ ባደረግነው ከፍተኛ መረባረብ 2003ም ይሁን 2011 በፈረንጆቹ፣ ዘንድሮም ቢሆን ለምሳሌ ከፍተኛ የሆነ ዝናብ እጥረት አጋጥሞናል። ያኔ የአንድ ወር ዝናብ ሲዘገይ በርካታ ህጻናት በድንኳን እንቀልብ ነበር፣ በርካታ ህይወት እናጣ ነበር። አሁን እንግዲህ ሁለት በልግ እስከሚገጥም ድረስ ረጅም የዝናብ መዘግየት አጋጥሞናል። ግን ትርጉም ያለው መናጋት አላጋጠመንም። ምንድን ነው የሆነው ከተባለ የሮጥንበት ፍጥነት አንድ ተራራ ላይ ያሻግሮናል። ያ የሚተኩስብን ጠላት እየደረሰብን አይደለም፣ ግን ብዙ አራቅነው። ስለዚህ የኔ ተስፋ እሳቸው እንዳሉት እንዳስቀመጡት ከዚህ በኋላም በ sense of urgency በፍጥነት ብንሮጥ የተመኘነውን ከድህነት የተላቀው፣ ከራብ ስጋት የተላቀቀ፣ ከጥፋት ስጋት የተላቀቀ፣ አንድ ተዋዶ ተፋቅሮ ትልቅ ሀገር ለመገንባት የሚያስችል ህዝብና ሀገር የመፍጠር እድላችን ቅርብ ነው ያለው። ስለዚህ እኔ ብቻ ሳልሆን ማናችንም ዜጎች ማሰብ ያለብን በፊታችን የተከመረው ድህነት የሚባል ፈሪ ጠላት ፈርተን ሳንሸማቀቅ የጀመርነውን ድህነትን የመቀጥቀጥ ስራ ብንጀምር vicious circle ኡ ይበጠስና ወደ virtuous circle ይቀየራል። በአጭር ጊዜም ወደ ከፍታዎች እንወጣለን። ብዙዎቻችንም በራሳችን generation የተለወጠች ኢትዮጵያን እናያለን። ይሄ የኔ ተስፋ ነው።
በዘንድሮ የሲቪል ሰርቪስ ቀን የትምህርት ሚኒስቴር ተሸላሚ ሆኗል። አምናም ተሸልማችኋል 2006። ምን ሰርታችሁ ነው የተሸለማችሁት? ግልጽ ቢደረግ።
ትንሽ ተንፏቀን ይሄ ነው።
እስቲ ትንሽ ማብራሪያ ይሰጥበት። በየትኞቹ
እንግዲህ ሽልማት የሚለው ምንድነው?
ተግባራት?
በተጋኖ እንዳይወሰድ ጥንቃቄ መደረግ አለበት። የሲቪል ሰርቪስ ሚኒስቴር የሚለካው ሁለት ነገሮችን ነው። የልማታዊ መልካም አስተዳደር አፈጻጸምንና የሰራዊት ግንባታ እንቅስቃሴን ነው። ትምህርት ሚኒስቴር ለማድረግ የሞከርነው ከላይ እስከታች የትምህርት ቤተሰቡ ዩኒቨርሲቲ ይሁን ቴክኒክና ሙያ ይሁን አጠቃላይ ትምህርት ያሉ ትምህርት ቤቶች ይሁኑ እና ይሄን የምናስፈጽም የአደራጅ መዋቅሮች፣ ትምህርት ሚኒስቴር፣ ክልል ትምህርት ቢሮዎች እንደዚህ ሁላችንንም እንዴት አድርገን በሰራዊት መንገድ ማስተሳሰር ይቻላል። ይሄ በማድረግም ሀገርና ሕዝብ የሚጠበቅብንን ሰው የማልማት፣ ለሀገር ልማት ለዲሞክራሲ ስርዓት ግንባታ አስተዋጽኦ ሊያደርግ የሚችል በስብዕናው የተስተካከለ፣ ክህሎቱ ልማቱ የሚጠብቀው ደረጃ የሆነ፣ እውቀቱ ደግሞ ሀገርን ወደፊት ሊያራምድ የሚችል ዜጋ እንዴት መፍጠር እንችላለን? ይህን ማድረግ የሚያስችል ድህነት የሚባል ወንዝ መሻገር የምንችለው ተያያዘን ስለሆነ እንዴት ነው የምንያያዘው የሚል ሰራዊት መገንቢያ ማኑዋል የሲቪል ሰርቪስ ሚኒስቴር ያወጣውን ወደ እኛ cascade ካደረግን በኋላ ከሚኒስቴር መስሪያ ቤታችን ጀምረን ይህን ለመለወጥ እንቅስቃሴ አድርገናል። በዚህ መሰረት አንዱ ያደረግነው እዚህ ያለው ዋናው ፈጻሚን በጉዳዩ ላይ ማሳመን ነው። ፖሊሲው ከቻለ ማሳመን፣ ካልሆነ ማወቅ አለ በቂ ነው። ግን የኛ ትኩረት ከማሳወቅ ይልቅ ማሳመን ይሻላል የሚል ነው። ለዚህ ያደረግነው በእያንዳንዱ ጉዳይ በሚኒስቴር መስሪያ ቤቱ ያሉ ሰራተኞች ጋር በየወሩ፣ በተለይ ባለፈው አመት፣ ዘንድሮ እንኳን በተለያዩ ምክንያቶች የተዘለሉ አሉ። አጀንዳዎቹም እያለቁ ስለመጡ በተቋም ደረጃ ያሉ የውስጥ ችግሮች መፍታት አለብን። ሰው የራሱ ችግር ሳይፈታለት የሌላን ሰው ችግር ልፍታ ብትለው አይሆንም። አሁን ስለ መልካም አስተዳደር ችግር በምናነሳበት ጊዜ የውጫዊ ደንበኛ ብቻ አይደለም፣ ራሱ የውስጥ ያለው ሰራተኛ የመልካም አስተዳደር ችግር አለበት። እሱ የራሱ ችግር ያልተፈታለት ሰው የሰውን ችግር ሊፈታ አይችልም። ከማን ነው የሚማረው? ስለዚህ ያደረግነው ችግሮቻችንን መለየት፣ ለመለየት ሁሉም ሰራተኛ ቅድም ያልካቸው የተቋሙ ሰራተኛ በሙሉ ባሉበት ቦርድ እንሰበሰባለን። በእኔም ላይ፣ በሚኒስትር ዴኤታውም ላይ፣ በዳይሬክተሩም ላይ፣ በራሳቸውም ላይ የሚታያቸውን በሙሉ ያራግፋሉ። እኛም የሚታየንን እናቀርብታለን። ከዛ ይለቀማል። በሚቀጥለው ወር ስንመጣ ከነዚህ ውስጥ ስንቶቹ ተፈቱ፣ በማን ተፈቱ፣ ለምን ተፈቱ፣ ያልተፈቱት ለምን አልተፈቱም፣ መቼ ይፈታሉ የሚለውን መልስ እየሰጠን አራት አምስት ስብሰባዎችን ስናደርግ ሰው ጥያቄው ያለቀበት መጣ። ስለዚህ ሁላችንም ተግባባን ማለት ነው። ከዚህ ተነስተን በሰራዊት መንገድ መመዘን ያስፈልገናል። በ balanced score card ብቻ ሳይሆን በለውጥ ሰራዊት ግን መንገድ በ1 ለ5 በልማት ቡድን ተደራጅቶ ለውጥ ማምጣት ይቻላል፣ ይገባል የሚል እምነት በሁሉም የተቋሙ ሰራተኞች ተያዘ። ሁለተኛ ለመንግስት ሀብትና ንብረት መቆርቆር እዚህ ያለ አይደለም፣ እዚህ ያለው ጥበቃ ሰራተኛ ለዩኒቨርሲቲ ስላለው ጉዳይ፣ አንደኛ ደረጃ ስላለው ጉዳይ መቆርቆር ጀመር። እዚህ የሚባል አዲስ አበባ፣ እዚህ ቀበሌ፣ እዚህ ክፍለ ከተማ፣ እዚህ ያለው ቦታ የወላጅ መምህር ህብረት እንደዚህ ስለማይሰበሰብ ትምህርት ቤቷ እንደዚህ ችግር አጋጥሟታል። ስለዚህ እንዴት ነው የምትፈቱት ብሎ ተወካይ የሚሆንበት፣ እዚህ የሚመጣ ደንበኛ አገልግሎት ፈልጎ አጥቶ ይሄ ቢሮ ስለተዘጋ እንደዚህ ተንከራቶ ሄደ። እኛም ብሎ መጥቶ ከወረዳ መጥቶ ከቀበሌ መጥቶ እንዴት ተንከራቶ ይሄዳል? ጥበቃ ላይ በር ላይ ያለ ሰው ሲመለሱ ሰዎች dissatisfied ሆነው እንደዚህ እያጉረመረሙ እየወጡ ናቸው። ምን እየታየ ነው የሚልበት ሁኔታ እንዲፈጠር ነው ለማድረግ የሞከርነው። ይሄ ነው አንደኛው የተሳካው። ሁለተኛ ይሄንን በትምህርት ቤት ደረጃ በክፍል room እንዲለካ ለማድረግ የሞከርነው። ለምሳሌ ሰራዊት ግንባታ በውጤት ይለካሉ የሚለውን አርሲ ነገሌ ሁለተኛ ደረጃ ትምህርት ቤት፣ preparatory ሁለተኛ ደረጃ ትምህርት ቤት ስጎበኝ ርዕሰ መምህሩ የነገረኝ ነው አምጥቼ implement ያደረኩት። እነሱ እንዴት አድርገው መምህሩ ሲያስተምር ክፍል ውስጥ ተመልሶ lesson plan በያቺ department ኣቸው ሲያዘጋጁ፣ ከዛ በአጠቃላይ መምህራን እንዴት እንደሚመዘኑ የሰሩትን ነው ወደ ትምህርት ሚኒስቴር፣ ወደ ዩኒቨርሲቲ የቀየርናት። ስለዚህ በትምህርት ቤት ደረጃ እያየን እያንዳንዱ ገጠር ትምህርት ቤት፣ የከተማ ትምህርት ቤት፣ ትንሹም ብትሆን በዩኒቨርሲቲ የተሞከረች ሙከራ ተማሪዎችን አንድ ለአንድ ለአምስት አደራጅተው ላቦራቶሪ ላይ፣ library ላይ፣ ከዛ በመስክ ስራ ላይ እንዴት እንደሚያስተሳስሩ፣ እንዴት እንደሚተጋገዙ፣ attrition እንዴት ለመቀነስ፣ የሴት ተማሪዎች ትንኮሳ ለመቀነስ እንዴት እንደሚሰሩ እሱን ማስተባበር ነውና ይሄ ሲመዘን ለውጦች እየመጡ ናቸው የመጡት። እነዚህ ለውጦች ግን ገና ጅምር ለውጦች ናቸው፣ misunderstand መደረግ የሌለባቸው ማለት ነው። ስለዚህ ይሄን በማድረግ ነው ውጤታማ ለመሆን የተቻለው። አምናም ዘንድሮም የነበረው ሁኔታ ይሄን ነው። ከዚህ ግን ምንድን ነው የተማርነው? የበለጠ ይሄንን concretely ብንሰራው አጠቃላይ የስርዓት ለውጥ ሊያመጣ የሚችል እድል እንዳለን መማር ችለናልና በተቋም ደረጃ ይህን ማድረግ ማንቀሳቀስ መጀመራችን ነው የሲቪል ሰርቪስ ሚኒስቴር appreciate ያደረገው ይመስለኝ።
የኢትዮጵያ የትምህርት ፖሊሲ በሶስት የትምህርት ዘርፎች ነው የሚመራው። በአጠቃላይ ትምህርት ዘርፍ፣ በከፍተኛ ትምህርት ዘርፍ፣ በቴክኒክና ሙያ ትምህርትና ስልጠና ዘርፍ። የሶስቱም ዘርፎች ፈተና የትምህርት ጥራት ነው የተባለ ነው እና በአዲስ ዓመት ላይ እንዲህ አይነት ጨዋታ ማንሳታችን ምናልባት ችግሩ ሙሉ በሙሉ እንዳይደገም ማድረግ ባይቻል እንኳ ወደ መቅረፍም እንድናመራ ቃልም መግባት ስለሆነ ከእሱ ጋር ተያይዞ እንደ ሚኒስትር የሚሉት።
የትምህርት ፖሊሲው ሲቀረጽ አንድ አራት ነገሮችን ትኩረት አድርጎ ነበር። አንዱ የትምህርት ተደራሽነት ነው። በሁሉም የህብረተሰብ አካባቢ፣ በገጠርም በከተማም፣ ለአርብቶ አደርም ለአርሶ አደርም፣ ልዩ ፍላጎት ላላቸው ዜጎችም፣ ከዚህ በፊት ትምህርት እድል ላላገኙ ጎልማሶችም፣ ለሁሉም ትምህርት እድልን ማዳረስ ነው ተሳትፎ የሚባለው ነው። ይሄ more or less የአይነት ለውጥ ያመጣ ውጤት ነው በሀገራችን ትምህርት ስርዓት ነው። ሁለተኛው የትምህርት ተገቢነት ነው። የምናስተምረው ትምህርት አሁን ልማታችን ለሚፈልገው የሚሆን ስርዓተ ትምህርት ያለው፣ በዚህ ላይ የተመሰረተ መምህራን የተዘጋጁበት፣ በዚህ ላይ የተመሰረተ በክፍል ይህም ትምህርት የሚሰጥበትና ብቁና በቂ የሆነ ሰው የሚገነባ ነው ወይ የሚል ነው። ይህም ቢሆን በመሰረቱ ወሳኝ ጉዳዮች የተመለሱለት ነው። ሶስተኛው የእኩልነት የፍትሃዊነት የምንለው በወንዶችና በሴቶች መካከል፣ ልዩ ፍላጎት ላላቸው ዜጎች ሁሉም በፍትሃዊነት መዳረስ ላለባቸው አካባቢዎች ነው። ይህም በፍትሃዊነት በኩልም ለውጥ መጥቷል። አራተኛው የጥራት ጉዳይ ነው። ጥራት እንግዲህ በርካታ ግብአቶችን ታሳቢ አድርጎ የሚሰራ ስራ ነው። ስታንዳርዶችን ታሳቢ ተደርጎ የሚሰራ ስራ ነው። የጥራት መለኪያው እንደየሀገሮቹና እንደየኢኮኖሚ እድገት ደረጃ የሚወሰን ነው። በእርግጥ በዝቅተኛ ኢኮኖሚ ደረጃ ሆኖ ምርጥ ጥራት ያረጋገጡ ሀገሮች አሉ። ለምሳሌ አሁን ፖላንድ ብትወስድ በዓለም በሂሳብ ትምህርት አንደኛ ናቸው በአሁኑ ጊዜ። እነሱ ከአሜሪካኖቹ ኢኮኖሚያቸው ዝቅተኛ ነው፣ ከቻይናዎቹ ዝቅተኛ ነው። ቻይና አጠቃላይ ወስደ የሻንጋይ ሂሳብ ትምህርት በዓለም ደረጃ best የሚባል ነው። ግን across all ቻይና አይመለከትም ይሄ። ስለዚህ የኛ የትምህርት ጥራት ጉዳይ ከተሳትፎ ጋር በምነሳበት ጊዜ የተነሳንበት ዩኒቨርሲቲ ወስደ የዩኒቨርሲቲ ግብአት የ facility፣ የላቦራቶሪ፣ የ library፣ የመጽሐፍ የምናምን ብቻ አይደለም። የ classroom የምን የምን የሚባል አይደለም። ሰው ራሱ ዋናው ግብአት መምህር ነው። እንግዲህ እኛ እየሰራን እየሞላን እየሰራን እየሞላን እየሄድን ያለን ሰዎች ነን። ስለዚህ ከአጠቃላይ ከሄድንበት ፍጥነትና ካሟላነው ስራ አንጻር ይህን ያህል የሚያንገሸግሽ ነገር አይደለም የሚታየው። ለምሳሌ አሁን የ10ኛ ክፍል ፈተና ለቀናል። የዛሬ 3 አመት 4 ነጥብ ያመጡ ልጆች 10,000 ነበሩ። ባለፈው አመት 12,900 አካባቢ ነበሩ። ዘንድሮ 15,000 ናቸው። ባለፈው የዛሬ 3 አመት አካባቢ፣ አምና ለምሳሌ 2 ነጥብና ከዛ በላይ ያመጡ ልጆች 53% ነው ከተፈተኑት አጠቃላይ። ዘንድሮ 70%ቱ 2 ነጥብና ከዛ በላይ አምጥተዋል። ይሄ ብቻው መለኪያ ግን ሊሆን አይችልም። ግን ቢያንስ ምልክቶች አሉ፣ ለውጥ እየመጣ እንዳለ ማለት ነው። ይሄ አጠቃላይ ግምገማ ተወስዶ የትምህርት ፖሊሲ ከወጣ በኋላ አራት የትምህርት ልማት የሴክተር ፕሮግራሞች ተቀርጸው ተግባራዊ ሆነዋል።
የትምህርት ጥራት ማረጋገጫ ፓኬጅ ተቀርጾ ተግባራዊ ሆኗል። የእድገትና ትራንስፎርሜሽን እቅዱ ከመርሃ ግብሮቹ ጀምሮ የሰላም፣ የልማት፣ ዴሞክራሲ መርሃ ግብሮች አሉ። ከዛ PASDEP አለ። ከዛ GTP 1 አለ። እነዚህ ያለ አራቱ ተግባራዊ ሆነዋል። አሁን ESDP 5 የሚባል የትምህርት ልማት ሴክተር ፕሮግራም 5 የሚባል ከ GTP 2 ጋር ተጣጥሞ እንዲዘጋጅ ተደርጓል። የዚህ ማዕከላዊ ነጥቡ የትምህርት ተሳትፎን consolidate ማድረግ፣ ሙሉ ለሙሉ ማዳረስ ማለት ነው። ራሱን ስታዳርስ እዛው እያለ ጥራት ስራ ትሰራለህ። የተማሪ ክፍል ጥምርታ ስትሰራ የጥራት issue እየሰራ ነው። የተማሪ መምህር ጥምርታ ስትሰራ፣ የተማሪ መጽሐፍ ጥምርታ ስትሰራ፣ የ walking distance ለምሳሌ እንደኔ 124 ኪሎ ሜትር መጓዝ አስፈልገው high school ለማግኘት maximum 10 ኪሎ ሜትር ርቀት ላይ high school ማግኘት አለበት። 2.5 ኪሎ ሜትር ርቀት ላይ አንደኛ ደረጃ ትምህርት ቤት ማግኘት አለበት። እነዚህንም በሙሉ ተሳትፎ ስራዎች ስትሰራ እግረ መንገድን ጥራት እየሰራህ ነው። ስለዚህ ይሄን በማድረግ በሚቀጥሉት ጥቂት ዓመታት ውስጥ ጥራቱ የኢትዮጵያ ኢኮኖሚ የሚያስችለውን ያህል ደረጃ መድረስ አለበት። The best የሚባል ማለት ነው። ከዚህ ውስጥም የሳይንስና የቋንቋ ትምህርቶች ላይ ግን የተለየ ትኩረት፣ ምክንያቱም ወደ ምርትና ምርታማነትን ለማሳደግ የበለጸገ ሀገር ለመገንባት ከሆነ ዋና ምርታማነት ነው። እሱ ላይ ለወደፊት ለቴክኖሎጂ ዘርፍ የሚሆን ሰው ልታመርት ከሆነ ሂሳብ ላይ፣ ሳይንስ ትምህርቶች ላይ፣ የቋንቋ proficiency በከፍተኛ ሁኔታ ማሻሻል አለብን። እነዚህን ትኩረት ያደረጉ ስራዎችን ነው የምንሰራው። ለዚህ የሚሆን ዋናው ግብአት የሰው ግብአት ነው፣ መምህራን ነው። የመምህራን አቅም ግንባታ pre service ም in service ም ቅድመ ስልጠናም ስራ ላይ ስልጠናም ትኩረት ሰጥቶ ርብርብ የሚደረግበት ዋነኛው የ GTP 2 ማዕከል ይሆናል ማለት ነው። በዚህ ነው የሚሰራ።
አዲስ ዓመት ነው እየመጣ ያለውና እንደው ምናልባት የተለየ ዘመቻም የምታካሄዱት ይኖራል ብዬ አስቤ ነው። ከዚሁ ከሶስቱ ዘርፎች በአጠቃላይ ትምህርት ዘርፍ በተለይ ከአምስተኛ እስከ ስምንተኛ ክፍል በተለይ መጠነ ማቋረጥ ከባድ ፈተና ነው ለዚህ ዘርፍ። እርስዎም በተለያየ አጋጣሚ የገለጹበት አለና መሰረታዊ ምክንያቱን አውቃችሁታል። የአዲሱ ዓመቱ የተለየ ዘመቻችሁስ ምንድን ነው የሚሆነው? የሚቀጥለውም የእድገትና ትራንስፎርሜሽን ሁለተኛው እቅድ የሚተገበርበትም ስለሆነ።
የዚህ አሁን ባለንበት ምዕራፍ ዋናው ዘመቻ ማንኛውም ሕፃን በየትኛውም አካባቢ ያለ፣ በገጠር ይሁን በከተማ ያለ ሕፃን በሙሉ ወደ ትምህርት ቤት መምጣት አለበት። ከቅድመ መደበኛ ጀምሮ እድሜው 4 ዓመት የሞላው ማንኛውም ሕፃን ወደ ቅድመ መደበኛ ትምህርት ቤት መምጣት አለበት። እስከ 6 ያለ ቢያንስ የአንድ ዓመት ትምህርት ሳይቀስም፣ ፊደል ሳይለይ፣ ቁጥር ሳይለይ፣ መደመር መቀነስ ሳያውቅ አንደኛ ክፍል መግባት የለበትም።
የአዲሱ ዓመት የትምህርት ሳምንት ዘመቻ ነው።
አዎ። ስለዚህ ለሁሉ ወላጆች አደራ የምንለው፣ የጋራችን ኃላፊነት የሆነ ቢሆንም አደራ የምንለው፣ ማንኛውም ሕፃን እድሜው 4 ዓመት እና ከዛ በላይ የሆነ በሙሉ ወደ ትምህርት ቤት መሄድ አለበት። በግል ማስተማር የሚችልና ማስተማሪያ ቦታዎች ላለ ፍላጎት ያለው በሙሉ ወደ ግል ማድረስ፣ ከዛ ውጭ የሆነ በሙሉ መንግስት ቦታ አለው ለመቀበል። ስለዚህ ቅድመ መደበኛ ትምህርት ሁሉ መምጣት አለባቸው። ሁለተኛ፣ ከአንደኛ ክፍል በላይ ከ7 ዓመት እድሜው በላይ የሆነ ሕፃን በሙሉ ወደ ትምህርት ቤት አምና የተማረም ይሁን ያቋረጠም ይሁን ወደ ትምህርት ቤት መመለስ አለበት። ከትምህርት ቤት ውጭ ያሉ ህጻናት በሙሉ ወደ ትምህርት ቤት መምጣት አለባቸው። ቀላል እንዳይደለ እናውቃለን። ግን ቢሆንም ወላጆች በዚህ ጉዳይ የተለየ ትኩረት ሰጥተው ልጆቻቸው ወደ ትምህርት ቤት መምጣት አለባቸው። አምስተኛ እስከ ስምንተኛ ያለው መጠን ማቋረጥ ከፍተኛ ፈተና ነው። ግን ሁሉም ህፃን ወደ ትምህርት ቤት በሚመጣበት ጊዜ ይሄ ችግር ይፈታል ማለት ነው። ስለዚህ ያቋረጡም ይሁኑ ያላቋረጡ፣ አምስተኛ እስከ ስምንተኛም ያሉ ይሁኑ ከአንደኛ እስከ አራተኛ፣ ወይ ደግሞ 9ና 10ም አልፎም ይሁን አቋርጠው የተው ልጆች በሙሉ ወደ ትምህርት ቤት መምጣት አለባቸው። ስለዚህ ይሄኛው seriously ይሄ በትኩረት ሊሰራ የሚገባ ጉዳይ ነው ብዬ ለሁሉ ወላጆች አደራ ማለት የሚፈልገው ነገር ይሄ ነው። ሁለተኛ፣ 10ኛ ክፍል ተማሪዎችን፣ 10ኛ ክፍል ያጠናቀቁ ተማሪዎች በተመለከተ በርካታ ተማሪዎች 10ኛ ክፍልን ያጠናቅቃሉ። ወደ ከፍተኛ ትምህርት መሰናዶ የሚገቡ ተማሪዎች አሉ። ከዛ የሚቀሩ ደግሞ በርካታ ተማሪዎች አሉ። ከዛ ከመሰናዶ ከሚገቡት በላይ ወይም ደግሞ ያልተናነሱ። እነዚህ ተማሪዎች በየአካባቢያቸው ቢያንስ በሶስት ወረዳ አንድ ቦታ ቴክኒክና ትምህርትና ስልጠና ተቋሞች አሉ። እነዚህ ዜጎች የትኛው ሙያ ላይ ይሰማሩ የቴክኒክና ትምህርትና ስልጠና መውሰድ አለባቸው። ህይወታቸው እንዲቀየር ክህሎት አግኝተው የስራ ስብዕና ያለው አመለካከት ገንብተው ወደ ስራ መግባት አለባቸው። ስለዚህ አሁንም ቴክኒክና ሙያ ላይ ያለው የቅበላ ምጣኔ ዝቅተኛ ነው።
በተለይ ለ level 1 እና ለ level 2። እነዚህ ደግሞ basic የሆኑ የሙያ መሰረት የሚጥሉ ቦታዎች ናቸው። ስለዚህ ለእነዚህ ወጣቶችም የዚች ሀገር እድል ፈንታ የሚወሰነው በከፍተኛ ትምህርት ብቻ መግባት ብቻ አይደለም። በርካታ ቴክኒሻኖች፣ የኢንዱስትሪ ሰራተኞች፣ በራሳቸው ሀብት የሚፈጥሩ ዜጎች ያስፈልጓታል። ስለዚህ እነዚህ ዜጎችም በዚህ ዘርፍ እንዲሰማሩ፣ እንዲሰለጥኑ፣ ባገኙት ክህሎት ሰልጥነው ተደራጅተው ቆጥበው ወደ ኢንዱስትሪ እንዲገቡ፣ ሀብት ወደ መፍጠር፣ ጥቃቅንና አነስተኛ ወደ መደራጀት፣ መንግስት ወደ አመቻቸላቸው ሌሎች ሚኒስቴር መስሪያ ቤቶች ወደሚያስተባብሯቸው እንዲገቡ፣ ነገር ግን ቢያንስ የመጀመሪያ ስልጠና እንዲወስዱ አደራ ማለት እፈልጋለሁ። የአጠቃላይ ትምህርት ላይ ትኩረት እያደረግን ያለ ነው። የጎልማሳ ትምህርትም እንደዚሁ ልዩ ትኩረት ሰጥተን በዚህ አመት በተለይ የጎልማሳ ትምህርት የቀረን ከ7 ሚሊዮን የሚልቅ ፊደል ያልቆጠረ ጎልማሳ በዚህ አመት ሙሉ ለሙሉ በተቀናጀ መንገድ ተግባራዊ አድርገን በቀጣይነት ከዚህኛው pool መውጣት አለብን። የሀገራችን የእድገት ከሚወስኑ አንዱ የሰው ሀብት ልማት ውስጥ ምን ያህል የማንበብና መጻፍ የሚችል ሰው የሚለው አንደኛ መለኪያ ነው። ሁለተኛ ምን ያህል ሰው የሁለተኛ ደረጃ ትምህርትን አጠናቋል ነው። እነዚህን ሳንለካ በፊት መካከለኛ ገቢ የሚባል ነገር በነፍስ ወከፍ ገቢ ብቻ ልንደርስ ስለማንችል በእነዚህ ጉዳዮችም ትኩረት ተሰጥቶ መሰራት አለበት ለማለት ነው።
ትምህርት ቤቶች ሊከፈቱ ነው። የእርስዎ መልእክት ነው። የአዲስ ዓመት መልካም ምኞት፣ እንኳን አደረሳችሁ ቢሉ ደስ።
በመጀመሪያ መላ የሀገራችን ሕዝቦች የ2007 ዓመተ ምህረት በርካታ ተግባራትን ፈጽመን ወደሚቀጥለው አዲስ ዓመት እንደ ሀገርም የእድገትና ትራንስፎርሜሽን እቅድ 1 መላ ሀገራችን ሕዝቦች የይቻላል መንፈስ የፈጠረ እንቅስቃሴ በበርካታ ተግዳሮቶች የተሞላ ቢሆንም በስኬታማ መንገድ አጠናቀን ወደ እድገትና ትራንስፎርሜሽን እቅድ 2 2008 ወደምንሸጋገርበት ዘመን፣ ይህ ዘመን ደግሞ በወሳኝ መንገድ ድህነትን በማሸነፍ ወደ በለጸገ ህብረተሰብ ለመፍጠርና የዳበረ ዲሞክራሲ ያላት ሀገርን ለመገንባት የምናደርገውን እንቅስቃሴ ወደ ተሻለ መደላደል ወደሚፈጥረው የእድገትና ትራንስፎርሜሽን እቅድ 2 የምንገባበት ዘመን እንኳን አደረሳችሁ፣ እንኳን አደረሰ ለማለት እፈልጋለሁ። መላው የኢትዮጵያ መምህራን፣ የኢትዮጵያ ትምህርት የኢትዮጵያ እድገትን የሚወስን፣ የኢትዮጵያ ዜጎችን እድል ፈንታ የሚወስን ትልቅ ትልቅ የልማት መሳሪያ ነው። የዚህ የልማት መሳሪያ ዋነኞቹ ሹፌሮች እናንተ ናችሁ። ያለ እናንተ ይህ እቅድ ተግባራዊ ሊሆን አይችልም። ያለ እናንተ የምንፈልገው የትምህርት ጥራት ሊረጋገጥ አይችልም። የምንፈልገው የሰው ሀብት ልማት ብቁና በቂ ሰው ማሰልጠን አይቻልም። ስለዚህ የያዛችሁትን መሪ አጠንክራችሁ ይዛችሁ ወደ ላቀ ደረጃ ልታሸጋግሩ ወደምትችሉበት የእድገትና ትራንስፎርሜሽን እቅድ 2ና የሴክተሩ የልማት ፕሮግራም እቅድ 5 ዘመን እንኳን አደረሰን፣ እንኳን አደረሳችሁ ለማለት እፈልጋለሁ። መላው ተማሪዎች፣ ወላጆችና የትምህርት ቤተሰቦች በሙሉ አዲሱ ዘመን ለሁላችንም የሰላም፣ የልማት፣ የብልጽግና፣ የትምህርት ጥራት የምናረጋግጥበት ዘመን እንዲሆንላችሁ እመኛለሁ።
በፋና ብሮድካስቲንግ ኮርፖሬት ልዩ የበዓል ፕሮግራማችን ከታላቅ እንግዳችን ከትምህርት ሚኒስቴር ሚኒስትር አቶ ሽፈራው ሽጉጤ ጋር የተጨዋወትን እንዲህ ቆይታ አድርገናል። ስለተከታተላችሁን፣ ስላዳመጣችሁን እጅግ በጣም አድርገን እናመሰግናለን። አቶ ሽፈራው ሽጉጤ የትምህርት ሚኒስቴር ሚኒስትር፣ በፋና ብሮድካስቲንግ ኮርፖሬት አድማጮች ስም ከልብ አመሰግናለሁ።
አመሰግናለሁ።